በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
እግዚአብሔር አምላካችን አንድም ሶስትም ነው ብለህ ታምናለህ?
Okay፣ እኔም አሁን እናንተን ሳይ ነው ዝም ብዬ ያው ባለፈው ጥሩ ስላስተናገዳችሁኝ እስቲ ልግባ ብዬ ነው እንጂ ርዕሱን አላወቅኩም ነበረ።
ስለ ስላሴ ነው።
በጣም አምናለሁ።
በጣም መልካም። የእግዚአብሔርና አንድነት እኛ እንግዲህ ከፕሮቴስታንቱ ጋር የሚለየን ድርሳናት፣ ገድላት ምናምን ሳይሆኑ የሚለየን የስላሴ ትምህርት ነው፣ የሚለየን የዶግማ ትምህርቶች ናቸው ብለን እናምናለን። እናንተ የአንድ አይነት ትምህርት ነው ትላላችሁ፣ ግን ልዩነት አለን። አሁን እንግዲህ ስታብረረው ልዩነቱን ታየዋለህ። እስቲ የእግዚአብሔርን ሶስትነቱን አስረዳኝ። እግዚአብሔር በስም sorry፣ እግዚአብሔር አንድም ሶስት ነው እንላለን። የእግዚአብሔር ሶስትነቱን አስረዳኝ። በምን በምንድን ነው?
Okay፣ በስም በአካል በግብር ሶስት ብለን እናምናለን። በመለኮት አንድ አምላክ ነው ብለን እናምናለን።
በጣም ጥሩ። መልካም። እሺ፣ በግብር ሶስት ማለት ማለት ነው?
አብ አባት ነው፣ ወልድ ተወላዲ ነው፣ መንፈስ ቅዱስ ሰራጺ ነው ብዬ አምናለሁ።
መንፈስ ቅዱስ ሰራጺ ነው ማለት ማለት ነው?
ከአብ ዘንድ የሰረጸ ማለት ነው።
ከአብና ከወልድ ነው የሚሰርጸው ወይስ ከአብ ብቻ ነው የሚሰርጸው?
ከአብ የሰረጸ።
ጥያቄ ከአብና ከወልድ ነው የሚሰርጸው ወይስ ከአብ ብቻ ነው የሚሰርጸው ነው ጥያቄ።
ከአብ የሰረጸ እኮ ነው ያልኩህ። ከአብ ብቻ የሰረጸ፣ እኔ እንደዛ ነው የማምነው።
በጣም Okay።
ከአብ የሰረጸ ብዬ አምናለሁ።
ከአብና ከወልድ ይሰርጻል ብለው የሚያምኑ ፕሮቴስታንቶች ስላሉ እሱን clear ላደርግ ፈልጌ ነው። እሺ፣ የአካል ሶስትነትን አስረዳኝ።
በአካል ሶስት ማለት አብ ቅድም እንዳልኩ አባት ነው፣ ወልድ ልጅ ነው፣ መንፈስ ቅዱስ ቅድም እንዳልኩ ሰራጺ ነው።
እሱ የግብር ሶስትነት ነው እንጂ የአካል ሶስትነት አይደለም።
በአካል ሶስትነት ስትል አይ በደንብ ስላልተረዳው ነው።
እንዴ፣ በአካል ሶስት አላልከኝም እንዴ ቅድም?
አዎ እኮ ይኸውልህ፣ ለምሳሌ ወልድ ስጋ ለብሶ መጥቷል።
ስለዚህ አካል የወልድ ስጋ መልበስ የስላሴን ትምህርት የጀመረ አይደለም። የስላሴ ትምህርት ኢየሱስ ክርስቶስ አካላዊ ቃል ሰው በድንግል ማርያም ስጋ ከስጋዋ ነስቶ ከመገለጡ በፊት ስላሴ ነበር አይደለ? በሶስትነቱ።
አዎ።
ስለዚህ ቅድመ ዓለም የነበረውን ስላሴን የጠየቅኩ። ስለዚህ የአካል ሶስትነትን አስረዳኝ ወይ።
ወንድማችንን አስታውሰኸዋል? ባለፈው ሚስጥራት ላይ ገብቶ በደንብ የኦርቶዶክስን ትምህርት መማር ማወቅ ፈልጋለሁ ያለው ልጅ ነው። Maybe ካስታወስከው አሁን እያወራ ያለው ልጅ።
እኔ እንጃ ዘንግቼ ይሆናል ጋዲሳይ። በቃ አንተ አውራው እሺ።
ባለፈው አይ ራሱ አውራው ግን ማውራቱን አለ አይደለ? Maybe ወንድማማች ገና መማር የሚፈልግ ወንድም ነው እና ከዛ አንጻር ነው።
አዎ፣ እሺ፣ ገባኝ።
ቀጥል።
እሺ፣ ለምን መሰለ ወንድሜን የጠየቅኩ፣ እዚህ ቲክቶክ ላይ ያሉ የፕሮቴስታንት አቃቢያን አካልን አብራሩ፣ አካልን እስቲ ያስተምሩ ስንላቸው ትልቁ ልዩነት የሚመጣው እዛ ላይ ስለሆነ ማለት ነው። እና የመንፈስ ቅዱስ መስረጽ ላይ መንፈስ ቅዱስ ከአብም ከወልድም ይሰርጻል ብለው የሚያምኑ ፕሮቴስታንቶች አሉ እዚሁ ቲክቶክ ላይ። ከዛ ደግሞ የአካል ሶስትነትን አስረዱን ስንል ፕሮቴስታንቱ ዓለም ምን ብሎ ያስረዳል መሰለ ወንድሜ? የአካል ሶስትነት አብ የራሱ የሆነ ስሜት፣ እውቀት፣ ፈቃድ፣ ወልድ የራሱ የሆነ ስሜት፣ እውቀት፣ ፈቃድ፣ መንፈስ ቅዱስ የራሱ የሆነ ስሜት፣ እውቀት፣ ፈቃድ አለው ብሎ ያስተምራሉ። አካልም በዛ መልኩ ያብራራሉ። አንተ አካል እንዴት ነው የምታብራራው ያልኩ ለዛ ነው ወንድሜ። አሁን ተረዳኝ።
Okay፣ አዎ እንደዛ እኮ ነው። በአንድነትና በሶስትነት ስንል በአካል ስንል የዛን አይነት ስሜት እንዳለው ነው እኔም አሁን የምረዳው።
ኦ፣ ስለዚህ አንተም ስሜት፣ እውቀት፣ ፈቃድ የየብቻ አለ እያልክ ነው?
አይደለም። ለምሳሌ አይ እኔ በደንብ clear ስላላረክልኝ ነው ሀሳቡን ነው።
እሺ፣ clear ላድርግልህ።
እኔ ለምሳሌ አይወልክ አብ ወልድ እንደ በቃልነት፣ አብ በልብነት፣ መንፈስ ቅዱስ በስተንፋስነት ማለት ነው። በአንድነት በዛ አይነት ስትል ነው።
እሱ ኩነት ይባላል። ችግር የለውም። እሱ ኩነት ይባላል። እሱ ከዊን የምንለው ወይም ኩነት የሚባለው ነው። ይሄን ትምህርት ፕሮቴስታንቱ ዓለም አይቀበልም እስከነጭራሹ።
አሁን የኔን stand እኮ ነው እየነገርኩ ያለሁት።
እስከነጭራሹ። ምን አልከኝ?
የኔን stand ነው እየነገርኩ ያለሁት። እኔ ማምነውን ነው።
ተረዳሁ እኮ፣ አንተማ የኦርቶዶክስ ትምህርትን ስለያዝክ ነው እንደተረዳሁት እንጂ።
ይኸውልህ አሁን ስትል ይኸውልህ ከኔ ጋር ስትወያይ ፕሮቴስታንት ምናምን ብለህ ሳይሆን እኔ ከቃሉ ጋር ያለውን ነገር እንትን በለኝ።
አዎ፣ ይኸውልህ ዘወንጌል ወንድሜ፣ ቅድም ቤተ እምነት ምንድን ነው ያልኩ ለዛ ነው። ምክንያቱም አንተ ህብረት በምታደርግበት ቤተ እምነት የኩነት ወይም ከዊን የሚባለውን ትምህርት አይቀበሉም።
የአብን ልብነት፣ የወልድን ቃልነት፣ የመንፈስ ቅዱስ ትንፋስነት አይቀበሉም። አንዱ በአንዱ ህልው ሆኖ ይኖራል በኩነት የሚለውን ትምህርት አይቀበሉም። ስለዚህ አንተ ደግሞ ፕሮቴስታንት ነኝ ብላል። ስለዚህ ከዛ አንጻር ነው የጠየኩ። አይ እኔ በግሌ የራሴ የሆነ የኦርቶዶክስን ትምህርት ነው ስላሴ ላይ የምቀበለው የምትል ከሆነ እሱ ጥሩ።
ይህ ነው መረዳት ያለኝ እኔ።
ስለዚህ የኦርቶዶክስን ትምህርት ነው የምትቀበለው ማለት ነው እንጂ የፕሮቴስታንት ትምህርት አትቀበልም።
ይህን እንዴ እኔ ይቅርታ አድርግልኝና ኦርቶዶክስ በስላሴ የምታስተምረውን ትምህርት በትክክል ነው የምቀበለው።
በጣም መልካም። እሺ፣ ስለዚህ
ያሬድዬ፣ ያሬድዬ።
አቤት።
ያሬድዬ፣ ከዚህ በፊትም በውስጥ አናግሩኝ መማር እፈልጋለሁ ብሎ ነበር እና ኢዮብን መመለስ ይፈልጋል። አማኑኤል ህብረት ጋር ገና አዲስ እንትን ይበል እንጂ ኦርቶዶክስን በደንብ ባያውቃትም አሁን ግን ከእናንተ እየተማርኩ መቀጠል ፈልጋለሁ፣ እመለስም ከሆነ እመለሳለሁ በውስጥ አውሩኝ ብሎ ሁላችንም follow አድርገነው ነበረ እና ጋዲ ካስታወስክ ከዚህ በፊት ያሬድዬ አንድ ሳምንት ምናምን ይሞላዋል።
Okay። እኔ ብዙ ሰው ስለማናገር ዘግቼ ይሆናል።
እና በውስጥ ብናወራው።
ይቅር በሉኝ በጣም። ይቻላል። አዎ፣ በደስታ። ዘወንጌል ያው በቃ follow ላርግህና follow አድርጌ ያለው የሚገርመው ነገር follow አድርጌ ያለው።
እንደዛ ብናደርግ ጋዲዬ።
መልካም፣ እሺ፣ እግዚአብሔር ይባርክልኝ። ሳያችሁ ለዚህ ነው የገባሁት። ባለፈው እንደውም ከአንተ ጋር እኮ መዝሙር በደንብ አድርጌ ነው ያወራሁትና ረስተህ ነው።
አዎ፣ እኔ ጥፋተኛ ነኝ፣ ይቅርታ በጣም። እኔ
አይ አይደለም አይደለም፣ አይ ከዛ ይረሳል። ምክንያቱም ብሶን ነው የምታገኘውና ችግር የለውም እሱ። Anyways ይኸውልህ እኔ በእግዚአብሔር እውነት ላይ በእግዚአብሔር ቃል ላይ መነጋገር እፈልጋለሁ። አይደለ? ሰው መቼስ እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ስለሚሄድ የእግዚአብሔር ቃልን በደንብ መነጋገር እፈልጋለሁ። ከዛ በኋላ እንደዚህ እንትን ማለት እንችላለን።
መልካም።
ለዛ ነው ከእናንተ ጋር እንደዚህ ለማውራት የፈለግኩት።
እሺ፣ በጣም ደስ ይለኛል። እኔ አንተን ላርግ፣ ሌሎቹን ይቅርታና ልጠይቃችሁና መምህራኖች እዚህ ያላችሁ ኦርቶዶክስ እንዳትሆን የያዘ ታዲያ ምንድን ነው? አንተ አሁን ለምሳሌ ተሜ ኦርቶዶክስ ሆኗል፣ ተጠምቋል በይፋ። አንተ ኦርቶዶክስ እንዳትሆን ከነዚህ ከዶግማ ትምህርቶች፣ እኛ ከፕሮቴስታንቱ ጋር ያለየን ዶግማ ትምህርት ነው ብለን እናምናለን እንዳልኩ። አሁን የስላሴ ትምህርት አንተ ያለህ መረዳት ኦርቶዶክሳዊ መረዳት ነው። ፕሮቴስታንት መረዳት የለህም እንዳየሁት። ምክንያቱም ከፕሮቴስታንቶቹ ጋር ውይይት ስናደርግ በስላሴ ዙሪያ የኩነትን ትምህርት አይቀበሉም። አንተ አሁን ያልከውን አይቀበሉም። አንድ አብ ወልድ መንፈስ ቅዱስ
ክህነት ማለት በራሱ ክህነት ማለት ደግሞ በብሉይ ኪዳን የቀረ ነገር ነው አይደል?
እ? ክህነት ማን ነው ያወራ ሰው አለ እንዴ?
ተቆራረጠ።
ክህነት ያለው ማን ነው?
የተሰወረ ሰው አለ መሰለኝ ያሬዶ።
ኦ እሺ፣ እኔ አልገባኝም። እሺ፣ ስለ ክህነት አላወራውም፣ ግን የምትሰሙኝ ሰዎች ካላችሁ
ያሬዶ።
ወይ።
ዲያቆን ያሬዶ፣ ከተቻለ እና እሱ ፍቃዱ ከሆነ በውስጥ ከሆነ ሰው ጋር contact አድርጎ በደንብ ማውራት የሚቻልበት መንገድ ቢኖር።
በቃ ጥሩ ይቻላል። እሺ መልካም። ስለዚህ ዘወንጌል I think አይደለ ያለ ኢትዮጵያ ካለ ይኸው መምህር ብርሃኑም አሉ፣ ከአዲሳይም አለ፣ ሌሎችም ወንድሞች አሉ። እኔ እንኳን ውጭ ነው ያለሁት። እኔም ግን follow አድርጌ ያለው እነሱንም እንትን አድርግና contact አድርጋቸውና ያለበት ድረስ መጥተው በደንብ በአካል ተገናኝታችሁ መወያየት፣ መነጋገር፣ share ማድረግ ትችላላችሁ። Idea ክርስቶፎረስም አሉ እየጻፉ ነው ከታች።
በጣም አመሰግናለሁ። እውነት ይሄ ምንድን ነው approach ኣችሁ ደስ ብሎኛል። እግዚአብሔር ይባርካችሁ፣ ጸጋ ይብዛላችሁ።
አንድ ነገር ያሬዶዬ፣ maybe ለወንድማችን ዘወንጌል ከይቅርታ ጋር ይሰማናል? ዘወንጌል?
አዎ ይሰማኛል። ጋዲሳ።
አሁን ያሬዶም እንደነገረ ከዚህ ከኩነት ትምህርት አንጻር ብቻ ሳይሆን ያው ፕሮቴስታንቱ ዓለም እንደምታውቀው ከካቶሊክ እንደመውጣታቸው መንፈስ ቅዱስ ከአብና ከወልድ ነው የሚሰርጸው ብሎ ነው የሚያምኑት። ይህን ታውቃለህ አይደል?
Okay። አይ ነገ ይኸውልህ ምን እናድርግ መሰለህ ጋዲሳ፣ አሁን detail እንደዚህ እንድናወራ የእናንተን ፈቃድ ከሆነ ማለት ነው። ገብተዋል። እኔ በግል ብንገናኝና በደንብ ባወራችሁ በደንብ ብንማማር ደስ ይለኛል። ብማር እንደው ያለውን ነገር።
በጣም ጥሩ። አዲስ አበባ ነህ?
እኔ አዲስ አበባ ነኝ።
በቃ ይኸው follow back አድርጌ ያለው እኔም እዚሁ አዲስ አበባ ስለሆንኩ ሌሎች ወንድሞችም ስላሉ በውስጥ ጻፍልኝና የምንገናኝበትን ቀን እንደውም ደስ ይላል። በአካል እንደውም በጣም ብዙ ሀሳቦችን መዳሰስ ስለሚቻል እግዚአብሔር ደግሞ ይረዳናልን ብዬ አስባለሁ። እንደዛ እናደርጋለን። ዘወንጌል።
በጣም በጣም ደስ ይለኛል። በነገራችን ላይ በእድሜም ገፋ ያልኩ ነኝ። ወደ 53 ዓመት ነኝ።
ኧረ ኧረ ኧረ።
Okay፣ ይቅርታ ይደረግልናል። ይቅርታ ይደረግልናል።
በጣም የእርስዎን እድሜ ለእኛ ይስጠን እግዚአብሔር።
ከዚህ በላይ የሚያኖርልን። እኔ ምሳ እችላችኋለሁ። ጋዲሳዬ ጥሩ ቦታ ሄዳችሁ ምሳ እየበላችሁ እንድታወሩ።
ኧረ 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 ኧረ።
ኢየሱስ ያድናል፣ ያድናል፣ ጌታዬ ያድናል።
በጭራሽ ደግሞ ዘፈን ጴንጤ እንደ ዘፈን ይልካል። በጌታ ጴንጤ ዘፈን ይወዳል።
ከዛ በኋላ ምን ይለዋል መሰለህ ተማ፣ አሁን ነገ ቪዲዮ ታለ። ኢየሱስ ተናገራቸው፣ ኢየሱስ ጠራቸው፣ እነ ያሬድ እነ ተሙ እነ አንትሽ እነ ጋዲሳ ልባቸውን አደነደኑ። ይኸው መንፈስ ቅዱስ ፈለጋቸው። ቁጭ ብሎ ኔትወርኩን on እና off እያደረገ አንድ ጴንጤ ማለት ነው እንግዲህ። ከዛ ነገ ኢየሱስ እኮ ተአምሩ የመንፈስ ቅዱስ ስራ ተብሎ ይሸዋወዳሉ። በጣም ነው የሚያስቀኝ። ይሄ እኮ የመጀመሪያ አይደለም። ሰው ኔትወርኩን on እና off እያደረገ flight mode እና እንትን እያደረገ on off አድርጎ ከዛ መንፈስ ቅዱስ ጋዲሳን ፈለገው እየጠራው ጋዲሳን ያለ እንዲያው አስቂኞች ናቸው።
Comment ላይ ታችሁ እችን አራት አምስት አንድ mute አለ። Guys እንደምታውቁት መንፈስ ቅዱስን መሳደብ by the way ይሄ ነው። መንፈስ ቅዱስ በጣም ይገርማል። እንደው የዘሪቱን ዘፈን ተጠቅሞ ወንጌል ሰበከ እዚህ ቤት መጥቶ። Come on guys። እና እንትን ነው ይሄ ተምዬ ምን መሰለ፣ ከዚህ በፊትም ያሬዶ ብሎታል። ብዙ ጊዜ እኔ ራሱ live ከፍቼ አጋጥሞኝ ያውቃል። ሌሎች ወንድሞችም ያሬዶም እንደዚሁ አጋጥሞት ያውቃል። እና የፕሮቴስታንቶች መገለጫቸው ይሄ ነው። Okay፣ ሀሳብ ላይ ትምህርት ላይ መሰረታዊ ትምህርት doctrine ላይ ማውራት ሲያቅታቸው ገብተው ዘፈን ነው የሚከፍቱት። ምን አይግረማችሁ። By the way አሁን ገብታችሁ ብትደበቁ ድጋሚ ተሜ live ን ይከፍታል። አሁንም 1200 ሰው ታያላችሁ። ይህን እንዳትጠራጠሩ። Okay guys እንዳትጠራጠሩ። እና አሁን ልብ ካላችሁ እንደው ግቡ። ያው ተሜ guest ኡን ክፍት አድርጎታል። ገብታችሁ ዘፈን ለመክፈት ሳይሆን፣ okay፣ ዘፈን ለመክፈት ሳይሆን ግቡና ትምህርት ላይ እናውራ እና መገለጫቸው ነው። By the way ፕሮቴስታንቶችም ታች የምትከታተሉ ልታፍሩበት ይገባል። ተሜን ሁሌ እንደምንናገረው ተሜን personally በቃ ተውት፣ ልጁ ኦርቶዶክስ ሆኗል። ተሜ የሚያምነው እምነት ላይ okay፣ መሰረታዊ እምነት ላይ ገብታችሁ ማውራት የሚፈልግ ሰው ካለ በሩ ክፍት ነው እና መገለጫቸው ይሄ ነው። መገለጫቸው ይሄ ነው። ዘፈን ነው by the way መዝሙር አይደለም ይሄ። እኔ ዘፈን አልለውም መዝሙር ነው የምለው፣ መዝሙር አልለውም ዘፈን ነው የምለው። ለዛ ነው ዘፈን ዘፈን የምለውና ይሄ ዘፈን ነው እና guest እየላካችሁ ግቡ። ለማንኛውም ሌሎች ወንድሞችም ሰላም በሉ።
እስኪ ታናግረዋለህ ነብዩን ከኔ ጋር 1000 ቆይ እስኪ ሰላም ብዬ
ሰላም ሰላም። አውቀ ነው አተው ምን አለ እንኳን ሰላም ብላችሁ።
አዎ።
እንዴት አላችሁ? እነ ዲያቆን እነ መምህር እነ ኬኩ እነ ቶኒ
እኔ እኮ ለክርስትና አባቴ ነው የምጓጓው ትላለህ። ለክርስትና አባቴ ነው የምጓጓው ትላለህ።
አብሬው ነበርኩ። ምን ታመጣለህ?
ጋዲዬ ከ prophet ኡ ጋር አልተግባባውም ነበርና ያው ወዬ መምህር ወዬ መምህር
ብለው ግን ተሜ ተሜ ከይቅርታ ጋር ምን ዘወንጌል ምን ላይ ደረሳችሁ? ከዘወንጌል ጋር ጋዲ ምን አልከው?
ያው በውስጥ ልናወራው።
አሚን ተለዋውጣችኋል?
በውስጥ ጻፍልኝ ብሬ፣ በውስጥ ጻፍልኝ ብየዋለሁ። እዚሁ አዲስ አበባ ስለሆነ ያው 53 ዓመቴም ነው አለ እና በጣም ደስ ይላል። By the way እግዚአብሔር ሲያገዝ አንዳንዴ በዚህ እድሜም ሰው እውነትን ይፈልጋል እና በጣም እግዚአብሔር ይባርካቸው እውነት ለማውራት። እና እስቲ መምህር ብሬ በቃ በውስጥ ይጻፍልኝና የምናገኝበትን ቀን እንዲህ ሲሆን ወይ ተደዋውለን ምናምን አንድ ላይ እናገኛቸዋለን እንደ እግዚአብሔር ፍቃድ።
መልካም። እሺ ጋዲ፣ እሺ ጋዲ።
በጻፉላቸውና አሁን ጋዲሳዬ እኔም እስካሁን እጽፍላችኋለሁ እንዳልኩት እኔ ምሳ እኔ እችላችኋለሁ። በደንብ ተገናኝታችሁ ምሳ እየበላችሁ እንድታወሩ እኔም በረከት አገኛለሁ እና እንደሱ እናደርጋለን። መምህር ብርሃኑ የሚገኙ ሰብሰብ ብላችሁ አግኟቸውና አንደኛ በአባትም ናቸው to be honest። ስለዚህ እግዚአብሔር በልጅነትም በጎልማሳነትም ደግሞ በስተርጅናም ይጠራል። ስለዚህ ማወቅ እፈልጋለሁ መማር እፈልጋለሁ ካሉ እንደ አባት እያከበርናቸው ልታወራቸው ስለሚያስፈልግ እኔ እንዲያውም የአዲስ ዓመት ትልቅ ስጦታችን ይሆናሉ ማለት ነው።
እግዚአብሔር ይባረክ። አይ እዛ ወንጌል ከዚህ በፊትም ቀና ልብ ነው ያላቸውና ጋዲ መጻፍ አለብን እንጽፍላቸዋለን። ያሬዶ እንኳን እጽፋለሁ የምትለውን ቀዝቀዝ አድርገው ተደውሎለት ስለማያነሳ ብዬ ነው።
አዎ ተውኩት እኮ አሁን ሳስበው።
መዝሙር።
እሺ፣ የገባችሁ Prophet ገብተዋል። Prophet በፕሮቴስታንቶች እየላኩ ገብታችሁ ፈጠን ፈጠን እያላችሁ፣ ቆፍጠን እያላችሁ ሀሳቦችን ቶሎ እየሰጣችሁ እንሄዳለን። Prophet ገብተዋል። ጋዲሳ ይቀጥል።
ቀይ እያበራባቸው ነው። Prophet ይሰማል?
ግን ጋዲ አንድ ጥያቄ ነበረና clear አድርጎ ቢጀምር እሱ ሌላ ወደ ሌላ ጥያቄ clear ቢያደርገው እሱን ጋዲ።
ብዙ ሀሳቦችን እያነሱ መቀጠል ይቻል ነበር። ነገር ግን ኔትወርክ እጅግ በጣም ደካማ ነው። አዝናለሁኝ። ግን ኔትወርክ በተስተካከለ ጊዜ ገብቼ በደንብ ውስጣችን የገባነውን የተረዳነውን እውነትን እናወራላቸዋለን። ችግር የለም። እኔ አሁንም ደግመ የምናገረው ነገር ቢኖር ሃይማኖት አያድንም። የሚያድነው የናዝሬቱ ኢየሱስ በቀራኒዮ መስቀል ላይ የተሰቀለው ነው።
ከእኔ ጋር የተያዘ ነገር ተዉ። ውይ በኢየሱስ ስም።
አሁን
ሃይማኖት አያድንም የሚለውን ከየት ነው ያገኘው? ግን ከመጽሐፍ ቅዱስ ነው እንዴ? ሃይማኖት አያድንም።
ኔትወርኬ አይሰራም። ግን ጋዲሳ ኔትወርኬ አይሰራም። ብዙ መናገር እችል ነበር፣ ግን ኔትወርኬ አይሰራም። ለማንኛውም ግን ሃይማኖት አያድንም። አሁን ይሄ ራሱ እኮ በጣም ውሸት እኮ ነው። እዚሁ በዚሁ ሰው እንዴት ዋሸ? ኔትወርክ ሰርቶ ይኸው እየተናገሩ ነው። ጊዜ የለኝም፣ ብዙ መናገር እችል ነበር፣ ግን በኋላ ምናምን ከዛ ደግሞ ጊዜ ኖሮት ነው መናገር። ይሄ በጣም የሚያስቅ ነው። Childish ነገር፣ የህፃናት ጨዋታ እናድርገው። ወንጌል እንደዛ እውነት እንደዛ አይሰበክም። እውነቱን ለመናገር እውነት ዝም ብሎ ሽለላ፣ ፉከራ የሆነው slogan አይደለም። እና ረጋ ብላችሁ ተረጋግታችሁ እየተወያያችሁ ቃሉን እያነሳን ትምህርቱን ቁጭ ቁጭ እያደረግን ነው እንጂ የምንሄደው። ጋዲሳ ኢየሱስ ያድናል። እሺ በቃ ምንድን ነው አሁን ይሄ ስብከት ልትሉት ነው? እና እንዲያው እንትን mature በሆነ መልኩ አድርጉት። ቀጥሉ።
ያሬዴ ንገርልኝ፣ ርዕስ እኔ ልሆን አልችልም። ጋዲ በቃ እኔን ተውኝ። ስላሴን ታውቁታላችሁ ወይ ነው ለሚባል ፕሮቴስታንት በምላስ ስላሴን ተከታይ ነው። በተግባር ግን ስላሴን አታውቁትም፣ ስላሴን አብራሩልኝ ነው። እሱ ላይ ነው እያወራን ያለ ነው። በቃ እኔን ተውኝ። አሁን አንድ ጊዜ ኦርቶዶክስ ሆኛለሁ እንኳንም የሆንኩኝ በቃ እኔ የ topic ልሆን አልችልም። የሆነ ቀን ግን ኦርቶዶክስ ሆኛለሁ ለምን ኦርቶዶክስ አትሆኑም የሚል ርዕስ ይዤ ስመጣ ያኔ የሆንኩበትን ምክንያትና የምትሆኑበትን ምክንያት እያነሳው አወራለሁ። አሁን ግን ስላሴን አታውቁትም ነው። በዚህ ጉዳይ ነው የምንወያየው። ጋዲዬ ተቀበል።
እሺ ተሙዬ፣ ቀጣይ ማንን እንቀበል? ህይወት በኢየሱስ ነው የሚል username፣ እንኳን ደህና መጣ or እንኳን ደህና መጣሽ።
እንኳን ደህና ቆያችሁን። ሁላችሁንም ሰላም ብያለሁ። እኔ አሁን ለምሳሌ ስላሴ እንትን ነኝ፣ ጴንጤ ነኝ፣ ግን ስለ ስላሴ አላውቅም። ግን መማር እፈልጋለሁ፣ ማወቅ እፈልጋለሁ። ልዩነቱን አላውቅም። እና እናንተ ወንድሞቼ ደግሞ ምንድን ነው ማድረግ ያለባችሁ? እንደዚህ የማያውቅ ሰው ከመጣ እንዲማር በፍቅር መጋበዝ ነው ያለባችሁ። ይሄንን ለማለት ነው። እኔ ብዙ ለመከራከር አይደለም የመጣሁት።
ምን እናደርጋለን መሰልሽ እህታችን፣ ስምሽም አልበል ግን ይቅርታ።
ህይወት።
ህይወት፣ እንኳን ደህና መጣሽ እህታችን። እስቲ follow አደርግሻለሁ። በመማማር ደረጃ ያለውን ነገር እኔም follow አድርጌሻለሁ፣ ወንድሞችንም እዚህ ጋር ያሉትን follow አድርጊያቸው እና አሁን ዛሬ እንደ አጋጣሚ ሆኖ ትምህርት አለ አይደለ? የሚስጥረ ስላሴን ትምህርት ለመስጠት አይደለም፣ ያሉትን ሀሳቦች ለመሞገት ነው እና የገባ ነው። የሚያስፈልጉ necessary የሆኑ ትምህርቶችን እንዳልኩሽ ኦርቶዶክሳዊ የቅድስት ስላሴ ትምህርት ምንድን ነው፣ ፕሮቴስታንቶች እንዴት ነው የሚያምኑት፣ መጽሐፍ ቅዱስ ውስጥ ምንድን ነው የሚለውን ነገር እንዳልኩሽ ትምህርቶችንም እንትን ማለት እንችላለን። ከዛ ባለፈ ግን ለአንቺ ማስረጃ የሚሆንሽ ከሆነ ዩቲዩብ ላይ ገብተሽ ደግሞ ቅድስት ቤተክርስቲያን የሚል ቻናል አለና ከቅድስት ስላሴ ጋር በተገናኘ ኦርቶዶክሳዊ እና መጽሐፍ ቅዱሳዊ ትምህርት ምንድን ነው የሚለውን በስርዓት live የገባንባቸው session ኦች አሉ። ግን አንቺ የበለጠ ደግሞ ማብራሪያ የምትፈልጊ ከሆነ በውስጥም ልትጠይቂን ትችያለሽ ማለት ነው። እህታችን እናመሰግናለን።
እሺ፣ አመሰግናለሁ። እወርዳለሁ፣ ያልከኝን እንትን እላለሁ። ሁላችሁም follow አደርጋለሁ።
እሺ፣ ሰላም ሁኚ እህታችን፣ እናመሰግናለን። እሺ ሌላ እስቲ guest ያላችሁ ሰዎች ገብታችሁ እንትን ማለት ትችላላችሁ። አንድ ነገር ልንገራችሁ guys፣ እሱ ምንድን ነው? ሐዋርያት ያሬዶ ተሜ እንደምታውቁት ሐዋርያት ኢየሱስ ያድናል እያሉ ይሰብኩ የነበረው በማን ፊት ነው ከተባለ በነገስታት ፊት ነው። By the way okay፣ እንደሚሞቱ እንደሚገደሉ እያወቁ ነው እነ ቅዱስ ጳውሎስ ይህንን ስብከት የሚሰብኩት። ለምን? ህይወት የሆነ ስብከት ስለሆነ። እንዲሁ guest ገብተህ ኢየሱስ ያድናል ብለህ ስለ ጮክ እንደው ጌታ በስመ አብ ስለ ስሜ መሰከር እንዲህ የሚባል ቀልድ ነው። ያሬዶ ቅድም እንዳለው እንደዚህ አይነት ነገር
Guest ላይ ተደብቃ ወንጌል ትሰብካለህ።
Guest ላይ ተደብቆ ማለት ነው። ለዛ
ሌሎች ካላችሁ guest መላክ ትችላላችሁ። Okay፣ እስቲ guest ላይ ያሉት ተሜ በአንዴ አንድ ሰው ተቀበል። እሺ፣ እንደ ቅድሙ እንዳያስቸግሩ በአንዴ አንድ ሰው ተቀበል። ኔትወርክ እያበሩ እያጠፉ እንትን እንዳይሉ።
አሜን። እግዚአብሔር ጠብቃችሁ ሁላችሁንም። ያሬድ።
ዳጊ 1221 የሚል user ነው።
እንዴት አመሻችሁ ወንድሞቼ? ተሜ፣ ያሬዶ፣ ጋዲሳ።
እንዴት ነህ? ሁሉ ሰላም?
አዎ፣ አይ እኔ እንኳን አንድ ቃል ተናግሬ ለመውጣት ነው። እንደው እግዚአብሔር በፈቀደን ተሙንም በተሙ ምክንያት በእናንተም ላይ አድሮ ብዙዎች ወደ ተዋሕዶ እምነት እየመጡ ስለሆነ፣ ወደ እውነት እየመጡ ስለሆነ ብዙዎች እውነት ይፈልጉታል፣ ይፈሩታል። ምክንያቱም ሚዲያ ላይ መናገር ስለማይፈልጉ ነው። እኔ በግሌም እንዲህ በቅርቡም የተመለሱ ልጆች አሉ። ከዛ ልምድ ነው ልናገር የፈለኩትና ትንሽ ሰው ፊት መምጣት አይፈልጉም to be honest, because background ላይ ያለው ነገር ስላለና ያለውን ነገር ቶሎ ቶሎ ተቀብላችሁ በውስጥ መስመር ብታረጉና ስለ ሕይወት፣ ስለ ቃል፣ ስለ እውነተኛ ማዳን ብታስተምሩ ቢመለሱ የሚለው ነው። በጣም ደስ ስላለኝ ሁለት ሰው ስላየው ነው። ቅድም ሁለት ሰዎች ለመማር ፈቃደኛ የሆኑትን ስላየው ነው። ተሙዬ በጣም ደስ ብሎኛል። በጣም ስለገባው ነው። Thank you፣ በጣም አመሰግናለሁ።
Thank you ወንድማችን ጋዲዬ፣ ታች ላይ ያለውን ተቀበል። እናመሰግናለን ወንድማችን።
እሺ፣ maybe ያነሳነው ርዕስም ያው comfort የማይሰጣቸው ከሆነ እስኪ የተወሰነ እያየን ደግሞ፣ እሺ፣ ፍራፐር የሚል user ነው። ፍራፐር እያወራ ከሆነ mute ነው። ፍራፐር ነው የሚለው መሰለኝ I think user name ኡ።
በልሳን ነው መሰለኝ።
ላስወጣው ጋዲዬ፣ በቃ በቃ ውጣ ውጣ ውጣ። እንትና ቢሆን ኖሮ ማን ነው ስም አልጠራም። የሆነ ቤት ብትሆን ኖሮ ሮጠ ለመቀጥቀጥ ሩጫ ሩጫ፣ ፍጥነት ፍጥነት፣ ጌታ ብቻ ይታደግ። ታች ያለውን አውራ ወንድሜ።
እሺ፣ ሾርማ ሾርማ ሉሉ username ኦቹ ራሱ ዛሬ በጣም ለየት ለየት ያሉ ናቸው። ሸዋርማ ለማለት ነው ብዬ አስባለሁ። ሾርማ እንኳን እግዚአብሔር ይመስገን።
እንዴት ናችሁ? ሰላም።
ከየት ቤተ እምነት ከየት ቤተ እምነት ነው?
አለን ሰላም ነው። አይ በስላሴ ጠይቁ እያላቸው ነበር። ስላሴ ዙሪያ ልጠይቅ። Wait please.
እሱ ነው። ስለ የት ቤተ እምነት ነህ? ጠይቆ የት ቤተ እምነት ነህ?
እኔ ሙስሊም ነኝ ጋዲሳ።
Okay፣ ስላሴ ላይ ጠይቆ አልነበረም። ለፕሮቴስታንቶች ነው ዛሬ። ፕሮቴስታንቶች ያላቸው የስላሴ ትምህርት እዛ ላይ ነው እየተወራ ያለውና
አይ ስላሴ ምናምን ከምትሉ፣ ፕሮቴስታንት ምናምን ከምትሉ የሰው ልጅ በአጠቃላይ ቢጠይቅ አይሻልም?
ታች ሆነ tap tap አድርግ ወንድማችን። የጌታ ሰላም ካንተ ጋር ይሁን። እሺ፣ ሌላ ሰው ካለ ተቀበሉ። ወንድሞችም ሰላም ይበሉን። አሁን የገቡ ካሉ ተሜ።
እሺ ልደትዬ ሰላም ብለን።
Maybe ለሙስሊሞቹ የተዘጋጀ ቤት አለ። እሱን መዛ መጥቶ መጠየቅ ይችላል። እኛ ራሱ አላህ ከአንድ በላይ እንደሆነ ያሳየንበት፣ አላህ ሙስሊሞቹ አንድ ብቸኛ ይላሉ፣ ግን አንድ እንዳልሆነ የተለያየ አካል እንዳለው ሲገለጥ በሚያውቁትና በማያውቁት አካል ብሎ ቡካሪ አዲስ ላይ እንደዘገበው ብለን ብዙ compare ያደረግንበት አለ እና እስልምና ቤት ላይ መጥቶ ስለ ስላሴ መጠየቅ ይችላል። እኛ ደግሞ ስለ አላህ ደግሞ ከአንድ በላይ አካል ማንነት እንዳለው፣ እኔነት እንዳለው ደግሞ እሱንም እያሳየን የምንሄድበትን እናሳያለን ማለት ነው። ይሄ ግን አሁን ለፕሮቴስታንቶች ነው።
እሺ thanks፣ ተቀበለው ጋድዬ። ልደትዬ ሰላም አልከን ወንድሜ?
ሰላም ክርስቶስ። ሰላም ልል ነው፣ ይቅርታ። ተሜ ወንድሜ ገብረ ስላሴ እንኳን አገኘው ከጥምቀቱ በኋላ፣ እንኳን ጌታ ኢየሱስ ክርስቶስ ረዳ። ጋዴ ወንድሜ መዝሙሬ፣ አንትዬ፣ ሁላችሁንም እዚህ ውስጥ ያላችሁትን ሰላም ብያለው። መምህር ብሬ፣ ሜሪ፣ ቶኒ፣ ከታች ተከታተሉ ያላችሁ 1500 ሰዎች ሁላችሁንም በጌታ ፍቅር ሰላም ብያችኋለሁ። እና ስለ ስላሴ ፕሮቴስታንቶች የሚጠይቁ ከሆነ በኋላ ላይ ከአዲስ መደበኛ እኛ የምንጠይቀው ነገር አይኖርም። ጋዲ እዛ ላይ ያለ ከባድ ከባድ ቃል አለና እድሉ ሲሰጠን እናነሳዋለን። ከጠየቁ ይጠየቁ። Thank you።
ክነለትዬ እስቲ ያው አይ መረዳታቸውንም እንድናውቅ አንዳንድ ነገር ትምህርታቸውን ብዙም I think የተረዱትም አይመስለኝም ብዙዎቹ። እና እሺ Thanks God የሚል username እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። እንዴት ናችሁ? ሰላም ሰላም።
እግዚአብሔር ይመስገን። ቤተ እምነት ነው።
እኔ ወንጌል አማኝ ነኝ። ወንጌል አማኝ።
የትኛው denomination?
ሙሉ ወንጌል ማለት።
ትንሽ ድምፅን ከፍ አድርገው ወንድማችን፣ ድምፅ አይሰማም።
ሙሉ ወንጌል ሙሉ ወንጌል አይሰማም። ሙሉ ወንጌል፣ ሙሉ ወንጌል።
Okay። ፕሮቴስታንቶች በትምህርታቸው መንፈስ ቅዱስ ከአብና ከወልድ ነው የሚሰርጸው ብለው እንደሚያምኑ ታውቃለህ? መንፈስ ቅዱስ ከአብና ከወልድ ነው የሚሰርጸው ብለው ነው የሚያምኑት ፕሮቴስታንቶች። ይህንን ታውቃለህ?
እና ትክክል ነው። ያው ብዙ doctrine የለኝም፣ ግን ስለ ስላሴ በቻልኩት ልክ ያው ሁላችንም አንድ መጽሐፍ ነው የምናምነው። በአንድ መጽሐፍ ስለሆነ ያው የገባኝን የተረዳሁትን አክል።
ድምፅህ ወንድማችን በደንብ አይሰማም እና ይሄ እምነት እንዳላቸው ታውቃለህ? ድምፅህን ከፍ አድርገህ አውራ፣ ሰውም አይሰማም እያለ ነው።
Okay፣ አይሰማም አሁንስ?
አሁን ይሻላል። በጣም ጥሩ። ስለዚህ እኔም እንደዛ ነው ማምነው ብለሃልና እስቲ ከመጽሐፍ ቅዱስ መንፈስ ቅዱስ ከወልድ እንደሚሰርጽ እስቲ ጥቅስ ትሰጠናለህ?
Okay፣ አይ ስለመሰረጹ by the way doctrine የለኝም ብዙ፣ ማለት ስለ ስላሴም ያን ያክል እንትን የለኝም፣ ግን በተረዳሁት ልክ ለመናገር ነው።
ገብቶኛል። አይ እሱ ችግር የለውም። ያው ሁላችንም በደረስንበት መንገድ ነው የምንመላለሰው እና አሁን የምትሄድበት church የምታምነው እምነት አለና ያን እምነት ከመጽሐፍ ቅዱስ ማሳየት አትችልም ማለት ነው።
በስላሴ አምናለሁ። እኛ ትክክል መጽሐፍ ቅዱስ በገለጸልኝ ልክ።
እሱን እኮ ነው። ገብቶኛል። እሱን እኮ ነው መጽሐፍ ላይ ለምሳሌ አንተ የምታምንበት ወይም ደግሞ ሙሉ ወንጌል የምትሄድበት church የምታምነው መንፈስ ቅዱስ ከአብና ከወልድ ነው የሚሰርጸው ብላ ነው የምታምነው። መጽሐፍ ቅዱስ ጠቅሰህ መንፈስ ቅዱስ ከወልድ እንደሚሰርጽ አሳየን ነው እያልን ያለ ነው ወንድማችን።
No፣ መሰረጽ ሳይሆን መንፈስ ቅዱስ እነዚህ ሶስቱ አካላት የተለያየ እንደሆኑ ማለት አሁን የስላሴ በእኛ አስተምሮ ምን መሰለ፣ አሁን ስለ መሰረጽ ምናምን አይደለም መጽሐፍ ቅዱስ አይጠቅሰውም። መጥቀስ ግን እሱ የተረዳንበት መንገድ ነውና።
መሰረጽ አላልኩም ወንድማችን፣ መሰረጽ ሳይሆን ስማኝ ስማኝ፣ መሰረጽ አላልኩም፣ መስረጽ ነው ያልኩት። መሰረጽ አላልኩም።
ልክ ነህ እኮ፣ ልክ ነህ።
Process።
አሁን ስለ ስላሴ መጽሐፍ ቅዱስ ሲያስረዳ እኔ በተረዳሁት ልክ ማለት ነው እመልስልሃለሁ። እኔ በተረዳሁት አንብቤ በተረዳሁት ልክ ሰውም እንደሚለው አይደለም። እኔ Bible ን ስለምከተል።
አንድ ጥያቄ ልጠይቅህ፣ አንድ ጥያቄ ልጠይቅህ ወደ ማብራራቱ ከመግባት በፊት ስላሴ የሚል ቃል መጽሐፍ ቅዱስ ላይ አለ?
ነገር
ወንድማችን ይሰማል?
እንጂ ግን እኛ ብሎ በብዙ ክፍል ይጠቅሰዋል።
ድምፅ አይሰማም ወንድማችን።
ድምፅህ ርቋል ወንድሜ።
እኛ ብሎ ይጠቅሰዋል መጽሐፍ ቅዱስ ማለት ነው። እኛ
ወንድማችን earphone ኑን ንቀለው፣ earphone ንቀል please።
No, earphone።
Earphone ማይጠቀም ምክንያቱም የቅድሙ ድምፅና ያሁኑ አንድ አይደል። አሁን ታፍኗል፣ አይሰማም። ምን አልክ? Record ተደርጓል ወይ? ተመልሰ ግባ።
በቃ ርዕሱን እንቀይረው እንዴ ያሬድዬ?
Record ተደርጓል እኮ።
Record ተደርጓል። እሱን የጨነቀ።
ኧረ ርዕስ ሲከብድ እንትን የንጉስ ዳዊት ነው ምን የሚባል ሰው እኮ ነው እንትን ተደብቆ መዝሙር የከፈተው። ቅድም ሲደበቅ ነበር። ርዕስ ሲከብድ እንደዚህ ማድረግ ጥሩ አይደለም። እና ግን በስላሴ ከማንም ጋር አላወራንም እኮ ከገባን 2 ሰዓት ምናምን በጣም አለፈ ከ2 ሰዓት። ኧረ በጌታ እንዴት ነው ወንጌል የምንሰብከው ወገኖች? ስላሴን እንትን ስለ እግዚአብሔር ሳናስተምር የትኛው እግዚአብሔር ነው?
አረ ልክ ነህ አስቸጋሪ ነው። እስቲ አንዳንድ እንደው መሰረታዊ ጥያቄዎችንም እንጠይቅ፣ እንደው detail ሳንገባ ራሱ ቴዎሎጂ ላይ። መዳን በኢየሱስ እንኳን ደህና መጣ።
ጋዲሳ፣ እንዲሁም እኛ ጥያቄ መጀመር ያለብን ከመሰለ እስቲ ከፕሮቴስታንት መዝሙር የስላሴ መዝሙር አንድ ይስጡን፣ ከሱ ይጀመር። አሁን ለምሳሌ አሴን የገባው መዳን በኢየሱስ የስላሴ መዝሙር አለን። የእግዚአብሔር አንድነት ሶስትነት የሚያብራራ መዝሙር አለን። የስላሴ መዝሙር አለ ካለ እስቲ ከዛ በቀላሉ አጠገባቸው ካለ ከሱን ጀምርና ከሱ ጀምረን ከዛ በኋላ እኔ በግሌ ስለሌለ ነው፣ ፈልጌ ስላጣው ነው። ካለ አሴ ይዘምርልናል፣ እንሰማዋለን እና ከዛን ጀምር።
አሴ እንኳን ደህና መጣ።
እግዚአብሔር ይመስገን። ጋዲሳ ሰላም ነው።
አለን፣ አምላክ የተመሰገነ ይሁን። ያው ጥያቄውን ሰምተዋል እና የስላሴ መዝሙር አላችሁ?
በደንብ አለኝ፣ ግን ደግሞ እኔ መዝሙር አልችልም። ስለዚህ ዘማሪዎቹ ደግሞ ሲመጡ ጋብዛችኋለሁ።
ግጥሙን ንገረን፣ ርዕሱንና ግጥሙን ወይ አንድ ግጥም ንገረን።
አይ የእናንተ ደግሞ እስኪ መዳናችሁ ደግሞ ላረጋግጥ። መጀመሪያ ድናችኋል እናንተ? የዳነ ሰው እኮ ነው ስለ እንትን የሚናገረው። አንድ ሰው ለምሳሌ የተጠመቀ ሰው ካለ በማስረጃ አታወራም።
አሴ አሴ ወንድሜ አሴ፣ የመዝሙሩን ድምፅ ቆንጆ ካልሆነም ችግር የለውም። ግጥሙን
ችግር የለውም ያሬድ። በእናንተ ቤተክርስቲያን ላይ እስኪ ደግሞ አምኖ የዳነ ሰው አንድ ሰው አሳየኝ በማስረጃ።
አሴ አሴዋ ወንድሜ፣ አንድ የጴንጤ መዝሙር የስላሴን ግጥሙን ንገረን።
እኔ ዘማሪ አይደለሁም አልኩህ ያሬድ።
ዘምር አላልኩም እኔ፣ ግጥሙን ንገረን ያልኩት።
ያሬድ ይኸውልህ፣ እኔ ዘማሪ አይደለሁም።
አንድ መዝሙር ግጥም ዘማሪ ዘምር አላልኩም ወንድሜ፣ ግጥም ንገረን። የስላሴ መዝሙር የተዘመረ የጴንጤ አንድ ግጥም ንገረን።
የለም ብለህ የምታስብ ከሆነ ያሬድ ይኸውልህ ተሳስተሃል።
ካለ ንገረኛ፣ አንድ ግጥም ንገረኝ። አለ የምትለው አንተን አንድ ግጥም ንገረን።
አሁን እሱ ልሰጥህ አልችልም። አሁን ያሬድ።
እሺ በስለ ስላሴ ቀጥል። እንግዲህ የለም ማለት ነው።
አንተ መዳንን አሳየኝ፣ ወይንም ደግሞ አንተም ደግሞ ካልሆነ ደግሞ አንድ ሰው
እሺ ሌላ ሰው ይግባ። I think ድምፅ ያስተጋባል እንደ ይቅርታ ይቅርታ። Okay።
አልማ ላይ ትንሽ ያሬዶዬ ያሴ ይሁን ያሴ መሰለኝ maybe። Okay ወጣ። እሺ እስቲ ይሄ ንጉስ ዳዊት የሚባለውን ሲያስቸግር የነበረው ልጅ አስገብቼዋለሁ። ድጋሚ እስቲ ቅድም የሰራውን ወንጌል ይነግረናል። ንጉስ ዳዊት እንኳን ደህና መጣ።
እንኳን ደህና ቆየኝ ጋዲሳ።
በጣም ጥሩ። ወደ ሀሳቡ ነው የምንገባው። ቅድም ስታወራ ስለነበረ ስላሴ የሚል ቃል መጽሐፍ ቅዱስ ላይ አለ?
እሺ ከዛ በፊት መዝሙሩን ልስጥ።
መዝሙሩ ላይ አይደለም እኔ የምጠይቅን ጥያቄ መዝሙሩን ያሬድ ነው። መዝሙሩ ያሬድ ነው።
አልተጠየቅም። ወደ ጥያቄ ግባ።
አዎ ስላሴ የሚል ቃል መጽሐፍ ቅዱስ ላይ አለ?
ቆይ ለምንድን ነው የሆነ ሀሳብ ታነሱና ከታች መመለስ እንደምንችል ስታውቁ ትቀይሩታላችሁ።
ስላሴ
It's okay።
Mute አድርጌያለሁ። አሁንም የተጠየቀው ጥያቄ ላይ ትኩረት አድርግ ወንድማችን። ዲያቆን መዝሙር ያሬድ ነው መዝሙር አሳዩ ያለው። እኔ ደግሞ አሁን ጠይቄያለሁ። ይቀያየራል ጥያቄው ባይዘ ሌላም ሰው ሲገባ ሌላ ጥያቄ ሊጠይቅ ይችላል። ሁሌ አንድ አይነት ጥያቄ ይጠይቃል ማለት
ትቀይሩታላችሁ ጋዲሳዬ፣ ለምን ትቀይሩታላችሁ? ማለት ሀሳብ በቃ አስጨርሱ።
መመለስ ይችላል።
ምን ችግር አለው?
ንጉስ ዳዊት መመለስ ይችላል።
መዝሙር አለ ፕሮቴስታንቶች ስላሴ ላይ ስንል ስሙን እስቲ ምን የሚል መዝሙር ነው የሚለው ስሙን።
ቆይ አንዴ ንጉስ ዳዊት ላስወረድህ ነውና ካልሆነ መመለስ ትችላለህ። ጥያቄውን ግልጽ አድርገህ ንገረን። ንጉስ ዳዊት አሁንም እንደቀደሙ ኔትወርኩን ሊያጠፋ ነው። ቆይ ቶሎ disconnect ላድርገው። ታች ሆነ tap tap አድርግ። ኔትወርክ ቀይ የሚያበራው ተሚ አውቆ ነው ገብቷል። Data ያጠፋና ኔትወርክ ቀይ ያበራበታል፣ ተመልሶ ይሰወራል። እቺን mood ለጋሽ ማሙድ
በነገራችን ላይ ጋድዬ ምን አለ መሰለ፣ topic ኡን አውቄ ነው ያመጣሁት። ለምን ቢባል የስላሴ አማኝ ነኝ ብዬ እኔም ስለምከተለው ስላሴን ግን በደንብ ግን አንረዳውም እና ስላሴን አያውቁትም። ለዚህ ነው መልሱ እያልኩኝ ያለሁት። ከስድብ ውጪ በአግባቡ መመለስ። መዝሙር አለ አለ አልተባልክም። ለዛ ነው የተጠየቀው ጥያቄ መልስ ደግሞ በአግባቡ መመለስ ይሻላል። ጋድዬ፣ ፕሮቴስታንቶች የስላሴ አማኝ ነን የምትሉት በምላስ እንጂ በተግባር አታውቁትም። ስላሴ ምን እንደሆነ በትክክል አትረዱትም። እዚህ ጋር ነው እያወራን ያለ ነው። ጋድዬ ቀጥል።
አሁንም guest እስቲ ፕሮቴስታንቶች አንድ ቁጥር ጻፉ። ስላሴ የሚለውን ቃል ራሱ አይ፣ አሴ እባክህ አንድ ቁጥር አትጻፍ አንተ በጌታ ስም ተው እንጂ አሴ mood አትያዝብን።
እሺ እስቲ ፕሮቴስታንቶች፣ ሌላ guest ላይ ያለ ፕሮቴስታንት maybe እስቲ አንድ ቁጥር ጻፉ ፕሮቴስታንቶች። እሺ፣ ቤል ሾፕ በጣም ጥሩ። ይኸው ቤል ሾፕ አስገብቻለሁ። እንኳን ደህና መጣ ቤል። ቤል ሾፕ እግዚአብሔር ይመስገን።
ጋዲሳ እንዴት ነህ?
በሌ ነህ እንዴ?
አዎ፣ ያኛው account block ስለሆነ ነው።
እንኳን
እንዴት ነህ?
ችግር የለውም። እንኳን ደህና መጣ በልዬ። ያው ጥያቄውን ሰምተሃል። ስላሴ የሚል ቃል መጽሐፍ ቅዱስ ላይ አለ?
አይ የለም።
ኬት አመጣው ቃሉን? ስላሴ የሚለውን ቃል ኬት አመጣው?
ይሰማል ጋዲ?
ይሰማል። ኬት አመጣው ስላሴ የሚለውን ቃል?
ይሰማል?
ይሰማል። ስላሴ የሚለውን ቃል ኬት አመጣኸው?
ይሰማል ጋዲሳ?
አይ በሌ አንተ mood ልትይዝ እንደሆነ ገብቶኛል።
ይሰማል?
ታች ሆነ tap tap አድርግ።
ቤል
ተሜ ዛሬ ጨካኝ
ይሰማል?
ያቺን account አዎ፣ አይ ያቺን account ሊያስፈታ ፈልጎ ነው።
ጨካኝ ሆኛለሁ።
በቃ ሰበቧን ተናግሯል። በዛኛው block ነኝ። ይሄን ራሱ እድሜ ለጋዲ አልተቦለክም። ተሳዳቢ ምን ይሰራል? የሚያስተምርና የሚወያይ ሰው እንጂ። ቀጥል ከላይ ካለው ጋር ጋዲ።
እሺ Thanks God የሚል username ዛሬ by the way aggressive ሆነናል። የሆንበትን ምክንያት በኋላ እንረዳ፣ በኋላ እነግራችኋለን። Aggressive ሆነናል፣ አይ ነው፣ በኋላ እነግራችኋለን። Okay እሺ Thanks username እንኳን ደህና መጣ።
እንኳን ደህና ቆያችሁ። ገብቼ እኮ ነው የወጣሁት። ተመልሼ ገብቼ ነው።
Okay አዎ፣ አይ አንድ ቁጥር ጻፉ ሲባል ነበር እና ከየት ቤተ እምነት ነው? ፕሮቴስታንት ነው።
እንኳን ደህና ቆይ። እኔማ ተናግሬ ያለሁኝ እኮ ወንጌል አማኝ ነኝ፣ ፕሮቴስታንት ነኝ።
Okay ቅድም ተጠይቀ ነበር።
ቅድም ተጠይቄ ትንሽ በእንትን case ወጣሁኝ፣ አስወጣችሁ።
እሺ ስላሴ የሚለው ቃል
ጠይቀኝ ነበር ግን ሳልጨርስ ነው የተመለስኩት።
ችግር የለውም። ስላሴ የሚል ቃል መጽሐፍ ቅዱስ ላይ አለ?
ስላሴ የሚል የለም፣ ግን በተረዳነው ልክ እንማማር።
አረ ድምፅ አይሰማም። አሁንም ወንድማችን earphone ኑን ወይ ንቀለው በጌታ ስም።
ኧረ no earphone አላረኩም እንዴ! እሱ አይሰማም እንዴ?
በቃ እንደዚያው አሁን ይሰማል፣ አሁን ይሰማል።
Earphone አላረኩም።
እና ስላሴ የሚል ቃል መጽሐፍ ቅዱስ ላይ አለ?
ስላሴ የሚል የለም መጽሐፍ ቅዱስ ላይ።
ኬት አመጣኸው?
ስላሴ የሚለው ይኸውልህ ስያሜ ነው፣ ስያሜ ነው። አሁን ምን አለ መሰለህ መጽሐፍ ቅዱስ
እሱ ነው ኬት አመጣኸው? ስያሜውን ኬት አመጣኸው?
እኮ ቆይ ላስረዳህ።
ኬት አመጣኸው ነው ጥያቄ፣ እንድታስረዳኝ አይደለም። ኬት አመጣኸው ስያሜውን?
አሁን እኛ የሚለው እኛ ለምሳሌ መጽሐፍ ቅዱስ ሶስትነት አለ፣ አብ ወልድ መንፈስ ቅዱስ።
ስያሜውን ኬት አመጣኸው? ጥያቄውን የምሰማኝ ከሆነ እኔ አሁን ስለ አብ ስለ ወልድ ስለ መንፈስ ቅዱስ እንድትነግረኝ ሳይሆን ስያሜውን ኬት አመጣኸው?
አብ ወልድ መንፈስ ቅዱስ አለ አይደለ?
ስያሜውን
ከአባቶችሽ እኔ ልበልህ እንደዛ ታዲያ አላምን ካልከኝ ምን ልበልሽ?
የትኛው አባት? እሺ የትኛው አባት?
ከአባቶች እኔ ከምከተለው አባት ማለት ነው። ማለት
የትኛው አባት?
ፕሮቴስታንትን ከመሰረተው አባት
ጋዲ ትንሽ ድምፅ ይጨምር፣ ለታቾቹ ትንሽ ድምፅ ይጨምር ከቻለ እሱን ጠይቅ።
ፕሮቴስታንትን ከመሰረተው አባት ማለት ነው። ፕሮቴስታንትን ከመሰረተው አባት።
እሱን እኮ ነው። Okay። ስለዚህ ለመጀመሪያ ጊዜ ስላሴ የሚለውን ቃል የተጠቀሙት ፕሮቴስታንትን የመሰረቱ አባቶች ናቸው።
እንደዛ ነው። መጽሐፍ ቅዱስ አይጠቅሰውም፣ ስላሴ ብሎ አይጠቅሰውም እንጂ ግን መጽሐፍ ቅዱስ በብዙ መንገድ ያስረዳናል ሶስትነቱን ማለት ነው።
Okay አሁን እያልከኝ ያለው መጽሐፍ ቅዱስ ስላሴ የሚለውን ቃል ለመጀመሪያ ጊዜ የተጠቀሙት ቆይ ቆይ ቆይ፣ ሶስትነቱ ላይ አይደለም፣ ሶስትነቱ ላይ አልሄድኩም።
ስም ነው። አሁን ሶስትነቱ ስም ነው ታውቃለህ፣ የተሰየመለት ስም ነው። ሶስትነቱ እንዳለ ሆኖ የተሰየመ ስም ነው።
አሁንም ስማኝ ስማኝ ስማኝ፣ እሱ ነው። እኔ ስለ ስያሜው ነው አሁንም እያወራ ያሉት። By the way ትምህርቱ ላይ እንመጣለን። ትምህርት ስላሴ ላይ ለመጀመሪያ ጊዜ ስላሴ የሚለውን ቃል የተጠቀሙት እነ ማርቲን ሉተር ናቸው።
እነሱ ናቸው። መቼም ማስረጃ አትለኝም አይደል? No እሱም ባይሆን ማስረጃ አትጠይቀኝም። አሁን ለዚህ
አይ እመቤቴን፣ አይ ልስቅ ፈልጌ ነበር፣ ይቅርታ አድርገኝ፣ አልስቅም። እሺ የሚያስቅም ነገር አይደለም።
ቶሳቅ ችግር የለውም ወንድሜ፣ ችግር የለውም እኮ።
እና አይ ችግር የለውም፣ አልስቅም፣ አልስቅም፣ እሺ፣ አልስቅም። ግን ለትምህርት እንዲሆን
አንተ አንደኛ ለመሞገት ነው ምገባው ነው ያልከው። ቅድም ግን ሰምቻ ያለው እንደዛ ሳይሆን መጽሐፍ ቅዱስ ደግሞ እንደዚህ ብሎ አያስተምረንም። ለመሞገት ሳይሆን ለመማማር ነው የመጣ ነው more ብትል የሆነ ደስ ይላል።
Okay እሺ፣ ስህተትህን ልንገርህ። ለማንኛውም ለምሳሌ እነ ማርቲን ሉተር የነበሩበትን ክፍለ ዘመን ታውቀዋለህ? ግን maybe ስንተኛ ክፍለ ዘመን ላይ ነው የመጡት የፕሮቴስታንት መስራቾች?
አሁን ምን አለ መሰለ ወንድሜ፣ የተሰቀለውን ክርስቶስን ትንሣኤውና ሙታኑን እንስበክ፣ ሌላውን ትተን ማለት ነው።
ሰላሙን ታች ወርደህ tap tap አድርግ። እንደዚህ አይነት
ጋዲ
ወይ መስራክ ክርስቶስ ብቻ ሆኖ እነዚህ ሰዎች ሶላ ላይ ያለው በቃ እንትን ኦጂ ሆነዋል።
ሳክሶች አንቀበልም።
አንዴ ይቅርታ አድርግልኝ፣ አንዴ ይቅርታ አድርጉልኝና ስላሴን አንስበክ ክርስቶስን ብቻ አንስበክ ነው ማለት አሁን እየተጠየቅን ያለው ስለ ስላሴ ነው። ሌላውን ነገር እንቶ ማለት ስላሴን እንቶ ማለት ወልድንም እንቶ አብንም እንቶ መንፈስ ቅዱስን እንቶ ነው። እዚህ ጋር አንድ እንድታውቁ የምፈልገው ነገር የስላሴ ትምህርት ፕሮቴስታንቱ ጋር በአንድም በሌላም fade አድርጓል፣ by the way fade አድርጓል እና ይሄን ነው የምትመለከተው። ስላሴን ቶ ይልሃል። You see guys፣ ይሄ ምን ያህል ጸያፍ እንደሆነ በነገራችን ላይ አብ ወልድ መንፈስ ቅዱስን ቶ እያለህ ነው። ከዓለማት በፊት የነበረን ማለት ነው። አሁን የሚገርም
ነው። አይ anyways፣ እሺ አሁን የምትገቡ ሰዎች የተጠየቃችሁ ጥያቄ ላይ focus ማድረግ፣ okay guys፣ የተጠየቃችሁ ጥያቄ ላይ ብቻ ትኩረት ለማድረግ ሞክሩ እና ናትሻና አንትሽ ሰላም በሉንና እስኪ የገባውን ሰው እንቀበላለን።
How many times
እኔም ሰላም ልበላ ከአንቲሽ ቀድሜ
እንዴት አመሻችሁ?
ጊዜ ሰላም ብያለሁ።
ከአንቲሽ ቀድሜ ሰላም ልበል ጋዲ። ቆይ አንድ ጊዜ ከአንቲሽ ቀድሜ ሰላም ልበል።
አይሰማም?
ናታን ያለ ቆይ፣ ከሁላችሁም ቀድሜ በጌታ ሰላም ልበላችሁ።
እሺ ቀጥል።
በጣም ታፍኛለሁ ዛሬ ጋድዬ። ስላሴ የሚለውን በደንብ ከተነተኑልህ በቃ ያሬድ የሚጋብዘውን ምሳ በእኔ አድርጌ ይመጣል። ይሄ በቂ ነው። በቃ።
ዛሬ በጣም ግብዣው በዛብን ትላለህ። ግብዣው በጣም በዝቶብናል ትላለህ አንተ ሰውዬ። እንዴ እንደዚህ ግብዣ ከበዛማ በቃ እስቲ ትምህርቱን እንደውም ጫን እያለን እንሂድ መሰለኝ። እሺ ሜቲ እህታችን እንኳን ደህና መጣሽ።
እንኳን ሰላም ቆያችሁኝ ጋድዬ፣ እንዴት ናችሁ? እኔ በጣም ስለምወዳችሁ ለሰላምታ ብቻ ነው የገባሁትኝ። በጣም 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 ነው የምወዳችሁ ወንድሞቼ ስለሆናችሁ I'm so proud። እየነዳው ነው በቃ ቁጭ ብዬ መማር ከቻልኩ እማራለሁኝ፣ ካልሆነ ግን ቦርድን በቃ ሰላም ካልኳችሁ በቂ ነው። እግዚአብሔር ይባርካችሁ። ከቤቱ አትጥፉ። በቃ ባጸዱ እድሜያችሁ ይለቅ።
አሜን አሜን። እግዚአብሔር ያክብርልን። በጣም ነው የምናመሰግነው።
አሜን።
በጸሎታችሁ አስቡን። ትልቁ ነገር እሱ ነው guys፣ ትልቁ ነገር እሱ ነው። በጸሎታችሁ አስቡን። ወንድማችን ተሜንም ደግሞ በደንብ በጸሎታችሁ አስቡት፣ በደንብ ማለት ነው። እግዚአብሔር
ተሜ በጣም በጣም ደስ ብሎኛል። እንኳን ደህና መጣ። እኔም አንድ ወቅት ላይ ትንሽ አንድ እግሬ ገብቶ ነው የወጣሁትኝ። እግዚአብሔር አስመልጦኛል በጣም በወጣትነቴ እና አንተንም እንደኔ ስላስመለጠ እግዚአብሔር አምላክ ክብር ምስጋና ለሱ ይሁን። እድለኞች ነን።
አሜን አሜን። ሜቲ እግዚአብሔር
አሜንማ።
ተሜ ወደ ፍጡር አምልኮ አመለጥክ።
አሜን አሜን።
ወደ ፍጡር አምልኮ አመለጥክ።
ተሜ እንዳታስወርደው እንዳታስወርደው፣ አዎ እንዳታስወርደው፣ ችግር የለውም።
ርዕሱ እኔ አይደለሁም። ርዕሱ ግን እኔ አይደለሁም። እሺ።
ተሜ አይደለም። ቤሊ እንኳን ደህና መጣ።
እሺ እንኳን ደህና ቆያችሁኝ። አይ እኔም እንደ ተሜ ቅጠሩኝ ለማለት ነው። ስንት ነው?
አይ ችግር የለውም ችግር የለውም። ዋጋውን በውስጥ እንነጋገራለን ቤሊዬ፣ በስንት እንደምትቀጠር በውስጥ እነግርሃለሁ፣ ሂሳቡን ማለት ነው። አሁን ስለ ስላሴ እናውራ።
Okay እሺ።
ስላሴ የሚለውን ቃል ከየት ነው ያመጣኸው?
Okay። መጀመሪያ ደረጃ እናንተ OJ ናችሁ አይደል? ኢየሱስ ክርስቶስ ድራማ ነው የሰራው አልተሰቃየም እያላችሁ ስለነበር።
ስላሴ የሚለውን ቃል ከየት ነው ያመጣኸው? ቤሊ ይሰማል? የምሰማ ከሆነ ጥያቄውን ስማ።
ይሰማኛል።
ስላሴ የሚለውን ቃል ከየት ነው ያመጣኸው?
Okay Only Jesus ናችሁ እናንተ። ኢየሱስ አልተሰቃየም ድራማ እየሰራ ነው አላላችሁም ባለፈው?
ታች ወርደህ tap tap አድርግ። የጌታ ሰላም ከአንተ ጋር ይሁን። አረ ደህና ሰው እስቲ እንዴ ልናወራ የምንችል ሰው እስቲ ላኩ። እንዴ ምንድን ነው?
ጋዲ እኔን ያውጡኝ ከርዕሱ ውስጥ አሁን በጣም አትናደዱ። እኔ አምልጫለሁ። ቀጥልልን።
ትላንት እንትን እያልኩ ነበረ ጋዲ፣ ፕሮቴስታንቱ ደክሟል ብዬ ነበረ። ትላንት እያወራው ነበር live ላይ ነው፣ ለፉከራ አይደለም። እውነቱን ሄሉ እንደውም ተሜ ትላንት የተናገርኩትን ሄሉ ለቃው ነበር። እንደውም ከአንተ ቪዲዮ ጋር edit አድርጋ ምናልባት አይታችሁት ከሆነና እዛ ላይ የተናገርኩት ነገር ነበረ። ፕሮቴስታንቱ ደክሟል ጋዲ፣ እና ደግሞ እየጠየክ ያለሁ ስለ ነገረ አምላክ ነው። የነገረ አምላክን ትምህርት ደግሞ ከቤተ ክርስቲያን ነው የምታገኘው። ስለዚህ እንዴት መልስ ለመጠበቃችን በራሱ ምናልባት እኛ ጊዜ ልንፈጅ እንችል ይሆናል። ግን ጠንከር ያላችሁ ሰዎች በትንሹ እንኳን አምላካችንን እናውቃለን የምትሉ ፕሮቴስታንቶች ካላችሁ ግቡ። እንደዛ ካልሆነ ግን በቃ የምርም እንዳልነውም ፕሮቴስታንቱ ደክሟል፣ ተዳክሟል፣ በቃ አቅሙን አጥቷል። ስትጠይቀው ስለ ስሙ ስትጠይቀው ስለ ሀገሩ መናገር ከጀመረ፣ ስለ ስላሴ ስትጠይቀው OG ናችሁ የሚል ከሆነ በቃ መልስ የላችሁም። እና በዚህ አጋጣሚ እዚህ ውስጥ ከ1700 ውስጥ በእርግጠኝነት 1000 የምትሆኑት ፕሮቴስታንቶች ናችሁ ብዬ አምናለሁ። ይህንን እየተመለከታችሁ የቆማችሁበት ቦታ ምን አይነት የተሳሳተ እንደሆነ ተረድታችሁ ወደ እውነተኛይቱ ሐዋርያዊት ቤተክርስቲያን እንድትመለሱ መልእክቴ ነው። በዚህ አጋጣሚ ጋዴ ቀጥል፣ ይቅርታ።
ልደትዬ፣ ኧረ ምንም ምንም እንዳልከው ነው። የመድከሙ ብቻ ሳይሆን ያው መደበቂያቸውን ይታወቃል። መደበቂያቸው ምን እንደሆነ እኛ ደረታችንን ነፍተን ይኸው እዚህ ቁጭ ብለን እስቲ ሚስጥረ ስላሴ ላይ ይወራ፣ መሰረታዊ የቤተክርስቲያን ትምህርት ላይ ይወራ፣ መጽሐፍ ቅዱስ ላይ ይወራ ነው የምንለው። መደበቂያቸው ምን እንደሆነ በግልጽ እያየን ነው እና ጥሩ ነው። ለማንኛውም እስቲ አዚ እንኳን ደህና መጣሽሽ።
እንኳን ደህና ቆያችሁ።
ከየት ቤተ እምነት ነሽ እህታችን?
ኦርቶዶክስ።
Okay፣ ዛሬ ያው ፕሮግራማችን maybe የምታስተላልፊው መልእክት ካለ እድል ልስጥሽ እህታችን። ዛሬ ፕላናችን ኦርቶዶክሳውያንን መቀበል አይደለም እና
ማለት ሰው ናችሁ እንዴት ኦርቶዶክስን አትቀበሉም? ሳየው ያንተ ላይም ገብቼ ስለ ኦርቶዶክስ እየዘመርክ ነበር። እንዴት ሃይማኖት ትመርጣለህ?
እህታችን maybe
ላስረዳልህ ጋዲ፣ ቆይ እህታችን እያደረግን ያለ ነው ከኦርቶዶክስ ውጪ የሆኑትን አማኞች ፕሮቴስታንቶችን አስገብተን ጥያቄ የጠየቅናቸው። ማን ያስወረዳት? Anyways, okay, it's fine፣ መቀጠል እንችላለን። ሌላ ሰው ማስገባት ትችላለህ። Okay፣ ያው አንዳንዴ እንደዚህ ሲሆን ኦርቶዶክሳውያን ተገፋን ሊሉ ስለሚችሉ ጥያቄ ከሌላችሁ ከታች ሆናችሁ መከታተል ትችላላችሁ። ጥያቄ ካላችሁ የጥያቄ ሰዓት ላይ ገብታችሁ መጠየቅ ትችላላችሁ። ግን አሁን ንጽጽር ስለሆነ
ልደትዬ ተደብቃ ነው። Moderator ኦች አውርዱልኝ። ልደትዬ ኦርቶዶክስም አይደለችም፣ ግን ተደብቃ ነው።
Okay ብዙም
በጌታ አውርዷት። እምቢ አለኝ እኔ ጋ አወረድኳት። አሁን አወረድኳት።
ለማስተላለፍ ያክል እዚህ ጋር ያላቸው 1700 ሰዎች ዘፈን ቢከፈትም መሀል ላይ ዘፈን ቢከፈትም ተሜ ድጋሚ ቤቱን ይከፍታል። Okay፣ ስለዚህ ድጋሚ ትመለሳላችሁ። ጥያቄው ይቀጥላል ማለት ነው። ጥያቄው ይቀጥላል። ብዙ ነገር ላይ የምንጠይቃቸው ጥያቄዎች ስላሉ ማለት ነው። ብዙ ጥያቄዎች አሉ። እሺ አቤኒ፣ አቤኒ ከባድ ሰው እንዴት ነህ?
ሊቃውንት እንዴት አመሻችሁ?
ሊቀ ሊቃውንት እንኳን
እንኳን ደህና ቆያችሁ።
እሺ ያው አቤኒ ፕሮቴስታንት ነው ለማታውቁትና ያው ቅድም ስንጠይቅ የነበረውን ጥያቄ እንጠይቃለን። ስላሴ የሚለውን ቃል ከየት አመጣ አቤኒ? አቤኒ፣ አቤኒ።
አቤኒ ለሰላምታው ፈጥነ ለስላሴ ከበደ።
ወይ መድኃኒዓለም
ይሰማል ወይ?
ቀይ አላበራብህም አቤኒ። ምንም ይሰማል ወይ እያልክ mood ለመያዝ አትሞክር። ምንም ቀይ አላበራብህም፣ ይታየናል እኮ።
ኧረ እኔ mood አልያዝኩም በጌታ እንዴ mood አልያዝኩም ወንድሜ።
በጣም ጥሩ። ስላሴ የሚለውን ቃል ከየት አመጣ?
አሁን ምን mood የሚያስይዝ ኃይልና አቅም ኖሮህ ነው አንተ እኔ mood ያዝክ የምትለኝ? ለምን ትፈርጃለህ?
ኧረ እኔ ኃይልና አቅሜ እግዚአብሔር ነው አቤንዬ፣ ኃይልና አቅሜ እግዚአብሔር ነው።
ሰው
ስላሴ የሚለውን ቃል ከየት አመጣ?
እኮ ሰው አትፈርጃ አንተ ሰው አትፈርጅ።
እሺ፣ ስላሴ የሚለውን ቃል ከየት አመጣ?
ወጣት ነህ አይደል? አትፈርጀኝ።
ስላሴ የሚለውን ቃል ከየት አመጣ?
ከግዕዝ ቋንቋ፣ ከግዕዝ ቋንቋ።
ኧረ እስኪመጣ አልቻልኩም። ግን ግዕዝ ከየት መጣ አቤኒ? ግዕዝን በምን አወቅ?
አይ በደንብ ጨርሱ፣ ይውጣላችሁ። ትንሽ ሳቁ።
እሺ፣ አይ ቆይ፣ አይ ተሙ ተሙ ቆይቶ ስላሴ የሚለው ቃል ከግዕዝ ነው የመጣው።
አዎ ከግዕዝ ነው።
ስለዚህ ለመጀመሪያ ጊዜ ስላሴ የሚለውን ቃል ወይም ደግሞ ቃሉ ላይ ተግባራዊ የተደረገው በግዕዝ ነው ለመጀመሪያ። ስለዚህ ኢትዮጵያ ውስጥ ነው ቃሉ የተጀመረው ማለት ነው።
አዎ ኢትዮጵያ ውስጥ ነው። ምን ይገርማል ይሄ?
ወይ መድኃኔዓለም፣ እንደው እኔ አልስቅም ልደታውን፣ እኔ አሁን አልስቅም ጌታ በሚያውቀው።
ምን ትዝ እንዳለኝ ታውቃለህ?
ጌታን ብትስቅ ይሻላል እኮ ጋዲሳ።
በጣም ነው እንደ የሚያምህ የሚለው ሰውዬ ትዝ አለኝ። ሰምተሃል?
አይ አንዳንዴማ ሳቁ።
በጣም ነው እንደሚያምህ ምናምን ያልኩህ።
ጌታን ክርስቲያን እኮ ደስተኛ ነው። ሳቁ።
ኧረ አቢኒ shame ነው። አሁን እንደዚህ አይነት ስህተት እየተሳሳትክም ጭራሽ ደግሞ ድምፅን ታሰማለህ። እኔ አንተም በሆን ኖሮ disconnect አድርጌ ታች tap tap ነበር የማደርገው።
እኔ በጌታዬ እኮ በጣም ከፍ ያልኩ ሰው ነኝ። ለምን disconnect ታደርገኛለህ?
እኔ አላረኩም። ራስን disconnect አድርግ ነው ያልኩህ።
አይ አላደርግም በፍጹም።
ስለዚህ እሺ፣ ችግር የለውም። እሺ ከግዕዝ ነው የመጣው። እሺ ከግዕዝ ቋንቋ ኢትዮጵያ ውስጥ ነው የተጀመረው። ማን የጀመረው? ማን የሚባል አባት ነው ኢትዮጵያ ውስጥ ስላሴ የሚለውን ቃል የተጠቀመው?
Exactly የሰውየውን ስም አላውቀውም፣ ግን ያው የመጽሐፍ ቅዱስ ትምህርት ነው ስላሴ። Actually የግለሰብም ፈጠራ አይደለም።
ዘርዓ ያዕቆብ ነው ቃሉን የተጠቀመው። ዘርዓ ያዕቆብ እንዳይሆን maybe እሱን ለማለት ፈልገህ ከሆነ ብዬ ነው ላግዝ።
ጋዲሳዬ እውነቱን ስነግርህ መጽሐፍ ቅዱሳዊ ትምህርት ነው ስላሴ። የግለሰብ የፈጠረው ያመጣው ቃል አይደለም።
ቃሉን ስያሜውን ያልኩህ እኔ ስለ ትምህርቱ አይደለም። ስያሜውን ኢትዮጵያ ውስጥ ነው የተጀመረው ብለኸኛል፣ ስላሴ የሚለው ቃል እና ኢትዮጵያ ውስጥ ከተጀመረ ማን ነው ለመጀመሪያ ጊዜ የተጠቀመው አባት ቃሉ?
ስላሴ የሚለው ቃል የግዕዝ ቃል ስለሆነ ኢትዮጵያ ውስጥ የመጀመር እድሉ ሰፊ ነው ነው ያልኩ እንጂ ስላሴ ትምህርቱ መጽሐፍ ቅዱሳዊ ነው።
ሰፊ ነው ሳይሆን ኢትዮጵያ ውስጥ ነው የጀመረው ብለኸኛል። ማን ነው የጀመረው? የጀመረውን አባት ንገረኝ አቢኒ። የማታውቀው ከሆነ አላውቅም በል።
እሺ አንድ honest ሆነ የምትመልሰው ጥያቄ ልጠይቅህ።
አይደለም። አይ አንተን እየጠየቅኩ እኮ ነው። እኔንማ ትጠይቀኛለህ፣ እድል እሰጥሃለሁ።
አይ መጽሐፍ ቅዱሳዊ ጥያቄ ልጠይቅህና እስቲ እንትንህን ልወቅ፣ ይሄ intention ህን ልወቅ።
ኦ፣ ስለዚህ መልስ የለህም ማለት ነው። በቃ መልስ የለህም።
አይ እየነገርኩህ understand ማድረግ ፈቃደኛ አይደለም። የሰው ስም ነው እየጠየከኝ ያለው። የሰውየውን ስም በግልጽ አላውቀውም ብያለሁ። ትምህርቱ ግን መጽሐፍ ቅዱሳዊ ነው።
እሺ፣ ስንተኛ ክፍለ ዘመን ላይ ነው ለመጀመሪያ ጊዜ ቃሉ ተግባራዊ የሆነው? ስንተኛ ክፍለ ዘመን ላይ ነው? እሺ
Still ክፍለ ዘመኑንም አላውቀውም።
በቃ ታች ወርደህ tap tap አድርግ። አንዳንድ ነገሮችን አንብበህ ተመለስ። ያው የምትሰሙትን ነገር እየሰማችሁ ነው። ስላሴ የሚለው ቃል ጭራሽ ኢትዮጵያ ውስጥ ነው የተጀመረው።
ይህም እኮ ነው
Trinity ኢትዮጵያ ውስጥ ተጀመረ።
ድፍረቱ።
አንተ እሱን ትላለህ፣ ገዳም ነው ይልሃል። ጠብቀኝ፣ አሁን የሆነ ገዳም ነው ምናምን ይልሃል። አሁን አንተ
አለማወቅ ግን ደፋር ያደርጋል ማለት በቃ እንደዚህ ነው በግልጽ በጌታስ።
ጋዲ ጥያቄው ለጴንጤዎች ከከበደ ጥያቄ ቀለል ይበልላቸው። አሁን እኮ ኑ ስለ ገድል ብትላቸው ግር ብሎ ይገባል።
አዎ አዎ። አይ ኧረ ርዕሱንማ ልደትዬ እንዴት እንለቀዋለን? ልደት የሆነ ጠንከር ያለ ሰው ሲመጣ አስተላልፍልሃለሁ። Okay እሺ፣ አንቀይረውም። By the way ዛሬ አዲስ ነገር ተምረናል። ስላሴ የሚለው ቃል ኢትዮጵያ ውስጥ ነው የተጀመረው guys። ይሄ መገለጥ ነው፣ revelation ይባላል። ይሄ by the way ይሄ መገለጥ ነው፣ አዲስ መገለጥ ነው። እና እኔ እንደው እስቲ anyways እሺ
ጴንጤ ስላሴን በምላስ ነው የምታውቀው፣ በተግባር አታውቁትም። የምር ነው። በቤቱ የኖርኩኝ ከልጅነቴ ጀምሮ ተወልጄ ያደግኩኝ ዋለልኝ mute አድርግ እስኪ። ከልጅነቴ ጀምሮ እስካሁን ድረስ በጴንጤ ቤት የቆየሁኝ ከተጠመቅኩኝ የተወሰነ ጊዜ የወሰድኩኝ ልጅ ነኝ። ድህነቴን ያረጋገጥኩት ኦርቶዶክስ ጋር ሄጄ ስጠመቅ ነውና በምላስ እንጂ በተግባር አታውቁትም ጴንጤዎች። ስለዚህ ስላሴ ማለት ምን ማለት ነው ግብሩስ የሚለውን በትክክል አታውቁትም። አምላክ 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 ብላችሁ ሶስት አምላክ አድርጋችሁ የምትናገሩ መሆናችሁን ነግራችኋለሁ። እና ሶስት አምላክ ሳይሆን ምን መሆኑን ግቡና አስረዱ። 1900 ሰው አለ። ከ1900 መካከል አንድ ጴንጤ አይጠፋም መቼም ስለ ስላሴ የሚያስተምር። ግን በምላስ የስላሴ አማኝ ናችሁ፣ በውስጥ ግን ስላሴን ፈጽሞ አታውቁትም። እሱ ላይ ነው የምናወራው። ጋድዬ እንግዳ ገብቷል፣ ቀጥሉ።
ይሄን እንትን ልበልና ለነ ልደት ይሄን ልቀበልና እነ ልደትም ስላሉ ሌሎች ወንድሞች
ሰላም ሰላም፣ እንዴት ናችሁ? ሰላም ነው፣
እግዚአብሔር ይመስገን። እንኳን ደህና መጣ።
እግዚአብሔር ይመስገን። ሰላም ለእናንተ ይሁን።
አለን አምላክ የተመሰገነ ይሁን። ከየት ቤተ እምነት ነህ?
ከወንጌላውያን።
በጣም ጥሩ። የስላሴ መዝሙር ወንጌላውያን ዘንድ አለ የምታውቀው?
ሊኖር ይችላል፣ እኔ አላውቀውም።
ስለዚህ ወንጌል አማኝ ነኝ ብለሃል። ለስላሴ ዘምረህ አታውቅም፣ የስላሴ መዝሙርም አታውቅም።
ይኖራል፣ እኔ አላውቀውም።
ስለዚህ ለስላሴ ዘምረህ አታውቅም ማለት ነው።
በነገራችን ላይ እኛ በክርስቶስ ኢየሱስ እግዚአብሔርን ነው የምናመሰግነው።
ለስላሴ ዘምረህ ታውቃለህ አታውቅም?
እየነገርኩህ እኮ ነው።
ለአብ ለወልድ ለመንፈስ ቅዱስ ዘምረህ ታውቃለህ አታውቅም?
አውቃለሁ። ለምንድን ነው የማልዘምረው?
መዝሙሩን ንገረን።
አልሰማኝም።
መዝሙሩን ንገረን።
ጋዲ
መዝሙሩን አሰማን።
እኔ አላውቅም አልኩህ እኮ።
ዘምሬ አውቃለሁ አልከኝ እኮ ዋሌ።
በነገራችን ዝማሬ ምስጋና ነው አይደል?
እሱን ነው እስቲ ዘምር አሰማን። ለአብ ለወልድ ለመንፈስ ቅዱስ የዘመርከውን
እኮ ዝማሬ ምስጋና ነው አይደለ? ምስጋና ለመንፈስ ቅዱስ፣ ምስጋና ለአብ፣ ምስጋና ለወልድ አመስግኛ አውቃለሁ።
እሱ ነው ዘምር አሰማን። ግጥሙን ንገረን፣ ግጥሙን ንገረን፣ መዝሙሩ።
እየነገርኩህ ነው። እኔ ምስጋናና አመሰግናለሁ። ዝማሬውን እኔ አላቅም እኮ አልኩህ እኮ። ስንቴ ልንገርህ እኔ ወዳጄ።
ስለዚህ ዝማሬ የለም። እሺ ወደሚቀጥለው ጥያቄ እንሂድ። ችግር የለውም። ወደሚቀጥለው ጥያቄ ስላሴ የሚለውን ቃል ከየት ነው ያመጣኸው?
እሺ። ስላሴ የሚለው ቃል
ከየት ነው የመጣው?
ስላሴ የሚለው በአማርኛው ስሉስ ከሚለው የግዕዝ ቃል ነው የመጣው።
Originally ስላሴ የሚለው ቃል ከየት ነው የመጣው? Originally።
Originally ስላሴ የሚለው አማርኛ ነው አይደል?
Okay።
ሶስት ሶስት
ስላሴ የሚለው ቃል ኢትዮጵያ ውስጥ ነው የተጀመረው?
ስሉስ ከሚለው የግዕዝ ቃል ነው የመጣው። ስሉስ ከሚለው የግዕዝ ቃል ነው የመጣው።
እሱ ነው ስላሴ። ስለዚህ ኢትዮጵያ ውስጥ ነው የተጀመረው
የስላሴ ትምህርት።
ቃሉ።
ልክ ስላሴ የሚለው ግሪክ አይደለም፣ የነገርኩ ነው። ግሪክኛ አይደለም እኮ።
Okay እሺ፣ Trinity የሚለው ቃል Trinity
Trinity እኮ እሱን በላ ታዲያ አንተ እኮ የምጠይቀውን ራሱ እኮ ወይን አላወቅኩም።
አይ እኔ አውቄዋለሁ።
Trinity
Trinity የሚለው ቃል ከየት ነው የመጣው?
እሺ፣ Trinity ተርቱሊያን ነው create ያደረገው የመጀመሪያው ማለት ነው።
Okay፣ ተርቱሊያን ማን ነው?
የቤተ ክርስቲያን አባት።
Okay፣ በምን ስልጣን ነው እሱ ስም ለማውጣት ማን ስልጣን ሰጠው? ማን ስልጣን ሰጠው?
ስልጣን ሰጠው። ስልጣንም አለው እንዴ የቤተክርስቲያን ትምህርትን እንትን ለማድረግ?
እሱ ነው እንዴ? ስለዚህ ራሱ ዝም ብሎ ፈልጎ ነው Trinity የሚለውን ቃል የተጠቀመው ማለት ነው።
ልክ እንትን በእንትን ነው ስንትን ጨረታ ወጥቶ ነው እንዴ ይህንን የምንድን ነው የስላሴን ትምህርት አውጣ ተብሎ ስልጣን የሚሰጠው?
እሱን ነው በማን ስልጣን ነው እሱ? ተርቱሊያን አንድ ግለሰብ ነው አይደል? አንድ ግለሰብ እንደመሆኑ የቤተክርስቲያን አባት ነው አልከኝ። አንድ ግለሰብ እንደመሆኑ ማን ስልጣን ሰጥቶት ነው ያንን ቃል Trinity የሚለውን ቃል መስጠት የቻለው ለአብ ለወልድ ለመንፈስ ቅዱስ?
እሱ ስማኝ፣ የቤተ ክርስቲያን ትምህርት ወይም ደግሞ የቤተ ክርስቲያን አባቶች ብዙ መጽሐፍ ቅዱስ ውስጥ ያለ አብሶ ስላሴ ማለት ነው። ስላሴ ተርቱሊያን
ቃሉን ከየት ነው ያመጣው? ተርቱሊያን ከየት ነው ያመጣው ቃሉን?
የእሱ ነው create ያደረገው። ከየት አመጣው ለሚለው እኮ እሱን እኮ እየነገርኩ ነው ያሉት።
ማን ስልጣን ሰጠው? ማን ስልጣን ሰጠው?
ይሄ ራሱ እኮ ፍሩሽ የሆነ እኮ ጥያቄ ነው። ማን ስልጣን ሰጠው? ራስ አሁን ብትጠይቅ አንተ ተመልሷል ጋዴ። ይሄ እኮ በጣም የሆነ የማይሆን ትምህርት።
Okay፣ ስለዚህ እሱን እኮ ነው እኔ መልሳለኝ፣ ችግር የለውም። ስለ እኔ አትጨነቅና፣ ስለዚህ ተርቱሊያን ከራሱ
እንደዚህ አይነት ጥያቄ የለም። እንደዚህ አይነት ጥያቄ የለም።
ስማኝ ስማኝ፣ አሁን ረጋ በልና እንደዚህ አይነት ጥያቄ አለ። አንተ ጥያቄው አልገባ ይሆናል። ተርቱሊያን ማን ስልጣን ሰጥቶት ነው Trinity የሚለውን ቃል ያመጣው የጀመረው?
ወለ እኔ እየነገርኩ ነው። እሺ ረጋ ልበል ብዬ ነው ዝም ድምፄን ዝቅ ያደረኩት ማለት ነው።
እግዚአብሔር ገልጦለት ነው። እግዚአብሔር ገልጦለት ነው።
መጽሐፍ ቅዱስን በሚያጠናበት ወይም ደግሞ እልክ እልክ
እግዚአብሔር ገልጦለት ነው Trinity የሚለውን ቃል ያመጣው። ቆይ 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 ቆይ፣ እኔ አሁንም ስሙ ላይ ነው ጥያቄ ሲጀመር።
እሺ እኔ ልነግርህ እኮ ነው።
እግዚአብሔር ገልጦለት ነው። እግዚአብሔር ገልጦለት ነው Trinity የሚለውን ቃል ያመጣው።
ልነግርህ መጽሐፍ ቅዱስ ውስጥ ያለውን ትምህርት፣ መጽሐፍ ቅዱስ ላይ ያለውን ትምህርት አብ ወልድ መንፈስ ቅዱስ የሚለውን ትምህርት Trinity ማለት ሶስት ማለት ነው። አንድም ሶስትም የሚለውን ትምህርት፣ አንድም ሶስትም የሚለውን ትምህርት ወይም ደግሞ አንድ አምላክ በሶስት አካል የተገለጠ አምላክ ነው የሚለውን ትምህርት ነው create ያደረገው Trinity ብሎ የጠራው ማለት ነው።
እሱ ነው ማን ስልጣን ሰጠው? ማን ስልጣን ሰጠው ነው የኔ ጥያቄ። ማን ስልጣን ሰጠው?
መጽሐፍ ቅዱስ ውስጥ ያለውን ነው። መጽሐፍ ቅዱስ ውስጥ ያለውን Trinity ማለት አንድም ሶስትም ማለት ነው ያለው እየነገር
እስቲ እንደዛ የሚል ትርጉም አውጣ። Trinity ማለት አንድም ሶስትም ነው የሚል ትርጉም አሳየን አውጥተህ።
Trinity ሶስት ማለት ነው እየነገርኩ
ታዲያ አንድም ሶስትም ያልከው ከየት አምጥተህ ነው?
እሺ፣ አሁን ይኸውልህ በዚህ ንግግራችን dialogue ኣችን Trinity ን መግለጽ እንችላለን፣
እኔ እኮ እያልኩ ያለሁት
ማብራራት እንችላለን።
ቀይ እያበራብህ ነው መሰለኝ። ጥያቄን ተረድተህ ከሆነ ተርቱሊያን ቀይ እያበራብህ ነው ወንድማችን።
መልስልኝ እስቲ። መልስ
ይሰማል?
እሺ።
ይሰማል? I think ተመልሶ ተሜ ቀይ እያበራበት ነው አይደል?
ጋዴ እያዳመጥከኝ ነው?
እኔ ቀይ እያበራበት ኦ፣
አዎ ቀይ ያበራበት ነው ጋዲ። ቆይ አንድ ጊዜ ዋለልኝ mute አድርገህ ቀይ ያበራብህ ስለሆነ።
እኔ እያዳመጥኩ ነው፣ እየሰማሁህ ነው።
ወይ
ተርቱሊያን ብለህ እየቀጠልክ። አዎ ይሰማኛል፣
እሱ ነው በማን ስልጣን ነው ተርቱሊያን ይህንን ስም ያወጣው እኮ ነው የእኔ ጥያቄ ወንድማችን።
ይሰማኛል። የኔ ያንተ
በማን ስልጣን ነው ተርቱሊያን ይህንን ስም ያወጣው? ማን ስልጣን ሰጥቶት ነው? የእኔ ጥያቄ።
ይሰማኛል። እኔ እየተሰማኝ ነው፣ የእናንተ ነው።
I think እየተሰማው አይደለም። ድጋሚ ላክ guest እያስተጋባ ነው መሰለኝ የሚደርሰው፣ ቀይ እያበራበት ነውና።
እኔ ይሰማኛል።
እንዴ
ይሰማኛል ይላል። አልተሰማውም እኮ በጌታ። እኔ ጴንጤ ስላሴን ካወቀ ጋዲ ምሳ ጋብዛለሁ መጥቼ።
ወይ አንተ ሰውዬ
እውነት በትክክል ካስረዳ።
ግብዣ በጣም በዛብን ትላለህ። ዛሬማ በቃ እንደው ልንበሸበሽ ነው ከበዓል በፊት። ሙሌ እንኳን ደህና መጣ። እኔ I think ረዥም ሰዓት እያስኩ ስለሆነ ለወንድሞች hand over አደርጋለሁ። ሙሌ TS 26።
እንኳን ደህና መጣችሁ። እንኳን ደህና ቆያችሁ።
ከየት ቤተ እምነት ነው ወንድማችን?
እኔ በመጽሐፍ ቅዱስ የሚያምን ሰው ነኝ። የሆነ እንትን የለኝም፣ ስብስብ የለኝም።
እሱ ነው። የት ሄደህ ነው አምልኮ የምትፈጽመው?
ቤት ውስጥ ብቻዬን ነው የማደርገው።
ተጠምቀሃል?
አዎ።
ማን አጠመቀ?
እህ
ማን አጠመቀ?
የሆነ ሰዓትም ቆይ ነበር።
የሆነ ሰው ማለት ምን በህይወት የለም ሰውየው ያጠመቀ ወይስ ምንድን ነው? የሆነ ሰው አጥምቆ ነበር ማለት አልገባኝም።
ዛሬ በህይወት የለም፣ ነፍሱን ይማረውና።
እሱ ነው ቤት ውስጥ መጥቶ ነው ያጠመቀ።
ቤተ ክርስቲያን ሄጄ ነበር።
ስለዚህ እዛች ቤተክርስቲያን ለምን መሄድ አቆምክ?
ብቻዬን መሆን ፈለግኩኝ። ታውቃለህ፣ የሆነ ብቻዬን ክርስቶስን ማግኘት ስለፈለግኩኝ ከዛ እስቲ ብቻዬን ላገኘው ብዬ ብቻዬን ነገሮችን እያጠሩ ነው ያለሁት።
አገኘው እስካሁን?
አሁን የምታወሩት እኔ አሁን ጥያቄ ያለኝ ምን መሰለህ ወንድሜ፣ ስላሴ የሚል ነገር መጽሐፍ ቅዱስ ውስጥ አለ ወይ?
ክርስቶስን አግኝተዋል እስካሁን?
እህ
ክርስቶስን አግኝተዋል? ክርስቶስን እስካሁን?
አዎ፣ ብዙ አይነት ክርስቶሶች አሉ። ማለት የሐሰተኛ ክርስቶስ አለ። እኔ ደግሞ አሁን ያገኘሁት ክርስቶስ ራእይ ላይ የተናገረው አልፋ ኦሜጋ፣ ፊተኛው ኋለኛው ብቻውን ያለውን እሱን ነው እኔ አሁን እውነተኛ ነው ብዬ ማምነው።
Okay
ሐሰተኛ ክርስቶሶች እንደተነሱ አውቃለሁ። ሰው በብዙ አቅጣጫ እንደሚተረጉም አውቃለሁ። ከእሱ ሌላ ክርስቶስ አለ ወይ ጥያቄ ነው አንድ።
Okay። በስላሴ አታምንም?
በስላሴ የሚል ቃል ራሱ መጽሐፍ ቅዱስ ላይ አለ ወይ ነው። እኔ አሁን የተወሰነ ብዙ ባይሆንም የተወሰነ ያየኋቸው ነገሮች አሉ። መጽሐፍ ቅዱሳዊ ቃል ነው ወይ ስላሴ? እንዴት ነው ማመን የሚችለው? ማለት ያልተጻፈውን ነገር እንዴት ማመን ይችላለሁ? እኔ አላምንም።
Okay። በአብ በወልድ በመንፈስ ቅዱስን ታምናለህ?
አብ ወልድ መንፈስ ቅዱስ አዎ እንዳለ ያምናሉ። መጽሐፍ ቅዱስ ተጽፎ የተጻፈውን አንድን መቀነስ አንድን መጨመር ስለማይቻል አምናለሁ።
ማን ነው አብ ወልድ መንፈስ ቅዱስ?
እህ
ማን ነው አብ ወልድ መንፈስ ቅዱስ?
አብ ወልድ መንፈስ ቅዱስ ማን ነው?
አዎ።
ጥሩ ነው። ለዚህ ዮሐንስ 1 ላይ ተጽፏል። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይላል። ያ ቃል እግዚአብሔር ሆነ እንጂ ሌላ አባት ሰማይ ሆኖ ወይ ልጅ ሂድ ብሎ ሊኮ ምናምን አይነት አይደለም። እግዚአብሔር በማርያም አማካይነት ሆኖ።
ስለዚህ አብ ወልድ መንፈስ ቅዱስ ማን ነው? እኔ ጥያቄ።
አብ ወልድ መንፈስ ቅዱስ አንድ አምላክ ነው።
ማን ነው?
አንድ እግዚአብሔር ነው።
እሱን አንድ እግዚአብሔር። ዮሐንስ ወንጌል ምዕራፍ 17 ላይ ጌታችን ኢየሱስ ክርስቶስ ይናገራል አይደል? አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አክብረኝ ብሎ ይናገራል አይደል? ከማን ጋር ነው እየተነጋገረ ያለው?
ኢየሱስ ክርስቶስ ላይ የሆነ ሌላ የእሱ የበላይ አካል ቁጭ ብሎ ከሌላ አካል ጋር እያወራ አይደለም። ኢሳያስ 66 ቁጥር 1 ላይ መልስ
ከማን ጋር ነው አባት ሆይ ስማኝ አንዴ፣ ቆይ አንዴ ስማኝ፣ ቆይ ተረጋጋ፣ ተረጋጋ። ዮሐንስ 17 ላይ እንቁምና እናውራ። Okay፣ ዛሬ ለፕሮቴስታንቶች ነበረ። I think አንተ ኦጄም ትሆናለህ። አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አክብረኝ ብሎ ከማን ጋር ነው እየተነጋገረ ያለው?
ሌላ አባት የለም። ኢየሱስ ክርስቶስ አባት ነው። ምሳሌ ዛሬ
የራስን መረዳት አይደለም እኔ ያልኩህ። ስማኝ፣ ቆይ አንዴ፣ ጥቅሱ ላይ ቆመ አውራ፣ ጥቅሱ ላይ ቆመ አውራ። አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አክብረኝ ሲል ማንን ነው አባት ሆይ ብሎ እየጠራ ያለው? I think ኦጄዎችም እየገቡ መሰለኝ።
ወርዶ ነው?
አይ እኔ አልነካሁትም።
አስወርዳችሁት ነው ወይስ ራሱ ወርዶ ነው?
እጄ እንደምታዩት እኔ ዛሬ ይኸው ትቻለሁ። ሰው ማስወረድ ራሱ እጅ ወደ ላይ ተከናወነ ተከናወነ።
አይ ሰይፈዲን አንቺ አይደለሽም።
ወጥቶ ከሆነ ግን አስገቡት፣ አስወጥታችሁ ያስወጣው ሰው ካለ።
አይ ቢገባ አሪፍ ነው። በጣም ትልቅ የሆነ አብ ልጁ አብ የሆነ ልጁን ልኮ አይደለም ምናምን ብሎ ቃል በቃ ከመጽሐፍ ቅዱስ ጋር ነው የተጋጨው ነው። ይምጣና ይግባና ከዛ ደግሞ ለመረዳት ከሆነ የምርም ማለት ነው ወንድማችን ገብቶ እንትን ቢል አሪፍ ነው። Anyways ቀጥሎ።
ዮሐዴ እንደው አሁን ወልድ ራሱ ምንድነው አብ ነው ሲል ነበር። ራሱ አብ ነው ሲል ስለነበረ ለዛም የሚያነሱት ክፍል አለና እሱንም የተወሰነ እናወራበታለን። ተቀበሉና ሰው ጋዲ።
Guys ሰላም ሳትሉ ነው ግን ዝም ብላችሁ እንትን ያላችሁት። ሰላም በሉ እንጂ ምንድን ነው እናንተ ሰዎች?
ሰላም ሰላም፣ እንዴት ናችሁ? አፉ በሉን። ቀጥታ ወደ ገደለው ገባን። በጣም ስህተት ነው፣ ትልቅ ስህተት ነው። ብድግ ብለን ይቅርታ ጠይቀናል። ተሙ ፈገግ እያልክ ነው።
እውነት ነው።
ይቅር በለን እኮ ነው ያልነው። ምንድን ነው እሱ?
አረ ዛሬ ገርሞኛል እዮብዬ ጌታ አቅ ነበረ ከዚህ በፊት ስለ ስላሴ ሲያስተምሩ ፕሮቴስታንት ስለሆንኩኝ ጣልቃ ማውራት ስለማልፈልግ ያው ዝም ትላለህ። ግን ፕሮቴስታንቶች ደፍረው ራሱ ቢያንስ በስህተት ያወራሉ ብዬ ነበረ። አለማወቃቸው ገርሞኛል እስካሁን ድረስ።
ጋዲ Only Jesus ን የምናስገባ ከሆነ I think መጽሐፍ ቅዱስ ማን እንደሰጣቸው ብንጠይቃቸውስ ከማን የተቀበሉት? እንዴ ማን የወረደው ከመቅሰት እንዴ? ወጋልን እንዴ? አረ በቃ ይቀር ትቼዋለሁ ጥያቄውን። እንዴ በቃ ቀጥል ጋዲ፣ እኔ ትቼዋለሁ። ምንድን እንደዚህ run run አለ ፈለገ የሌለ run run ለመሰለ ይህን ጥያቄ ያነሳው ለመሰለ ጋዲ መጽሐፍ ቅዱሳቸው 66ቱ መጽሐፍ ቅዱስ the same ከፕሮቴስታንቱ ጋር ተመሳሳይ ነው።
እኔ ዛሬ ሄቡ ሄብዬ እኔ ግቢ
ከፕሮቴስታንቱ ነው የቀዳሁት የሚሉ ከሆነ የግድ ከፕሮቴስታንት ጋር በእምነት መምሰል ይኖርባቸዋል። ከአንድ ቦታ አንድ መጽሐፍ ቅዱስ ተቀብሎ በእምነት መለያየት እሱ ሌላ ታሪክ። ስለዚህ Only Jesus ወይም ደግሞ Oneness Pentecostalism የሚባሉት ከየት ነው ያመጣችሁት መጽሐፍ ቅዱሳችሁ? እንደዚህ ኢየሱስ አብ ነው ለማለት ያበቃችሁ ከየት ያመጣችሁት መጽሐፍ ቅዱስ ተቀብላችሁ እንደዛ ያስተማራችሁ? መጽሐፍ ቅዱሳችሁ ራሱ ከየት ነው የመጣው? ከማን ማን ሰጣችሁ የሚለውም ቢጠየቅ ምናልባት ርዕስ ካረበሻ I don't know።
አይ ርዕሱን እኮ እንደው የስላሴው እንኳን ያው ተሜ እንደምታየው የሚገቡ ሰዎችም እንደው አሁን ጠለቅ ያለው ቴዎሎጂ ውስጥም አልተገባም እውነት ለማውራት። ለምሳሌ በአብ ወልድ በመንፈስ ቅዱስ መካከል ያለውን ነገር ነገረ ስላሴ ላይ ጥልቅ ገና ከውጭው እኮ ነው መዝሙር አላችሁ ስንል መዝሙሩን አላውቀውም ዘምሬ አላውቅም፣ ግን እኔ በልቤ ነው የማመሰግነው ይላል። Like የስላሴ መዝሙር ራሱ የሌላቸው ሰዎች እውነት ለማውራት በጣም ነው የሚያሳዝነው። ዋናው ቅድምም ልደት ሰምታል፣ ሌሎችም እነ ዮባም ሰምታችሁ ይሆናል። ይገቡና በክርስቶስ ትንሣኤና ሞት ማመን ነው ዋናው። እንዴ የስላሴ ትምህርት guys፣ እንዴ መሰረታዊ የክርስትና ትምህርት እኮ okay። እና እንደተባለው ግን ይሄ ርዕስ በጣም እየከበዳቸው ከሆነ ጎን ለጎን ደግሞ አሁን እዮባ ትዝ ይላል አይደል? መጽሐፍ ቅዱስን ከየት አመጣችሁት ሲባል ገዝቼው ነው እንዳለው እንደዚህ አይነት መልስ ደግሞ ልንጠብቅ ነው። አሁን መጽሐፍ ቅዱስ ከየት አመጣችሁት ከተባለ እንደዚህ አይነት topic ውስጥ ከገባን ደግሞ
በነገራችን ላይ እንደምታውቁት Only Jesus የእንትና ማን ነው ቄስ ተክሌ ስሪት ነው። በተለይ ኢትዮጵያ ላይ ቄስ ተክሌ የሚባሉ አሉ። አሁን ምንድን ነው መንፈሳቸው ምናምን እያሉ ሁሉ መላቅደሳቸውን ያጣሉ እኮ የሰውየው መንፈስ አለ ብለው ይሰግዳሉ አይነት ነገር ብዙ ነገር አለ። ዞሮ ዞሮ እና ምንድን ነው? ለምሳሌ በቤተክርስቲያን ታሪክ ውስጥ ስለ መጽሐፍ ቅዱስ ሲነሳ ከመጽሐፍ ቅዱስ ጋር ተያይዞ ከቀኖና ጋር ምናምን አባቶች ይነሳሉ። እነኛ አባቶች ስላሴን የሚያምኑ ናቸው። ስለዚህ መጽሐፉን የማይሳሳት ብለው ሲቀበሉ ከነኛ አባት እንደመቀበላቸው እነኚህን አባቶች ደግሞ በእምነት መምሰል ግድ ይላቸዋል። ካልመሰሉ ተሳስተዋል እያሉ ነው። ከተሳሳቱ ለመጽሐፍ ቅዱሱ እንዴት እርግጠኛ መሆን ይቻላል የሚለው በራሱ መሰረታዊ ጉዳይ ነው እና ቀጥሉ።
ወልድ የአብ ቱታ ነው ቢሉት አብ የወልድ ቱታ ነው እንደዛ የሚል የቢሾፕ ተክለ ማርያም ትምህርት አላቸውና ጋዲዬ ሁለት ሶስት ሰው አስገባለው። በቃ guest ኧን ደረስ መለስ ነው የሚያደርጉት። በቃ ገባ ውጥት ነው የሚሉት። Guest ይልካሉ፣ አስገባለው፣ ገባ ውጥት። በቃ ኢዮብ እስኪያወራ አንተ እስክታወራ ሶስት ሰው ገባ ወጣ ገባ ወጣ ብሏል። እና አይዟችሁ እስኪ ግቡ።
ሌላኛው አንድ እንድታውቁት የምፈልግ፣ okay ዲያቆን ይቀጥል፣ go ahead።
እሺ ልደት፣ ሰላም ብያችኋለሁ። አይ በድጋሚ በቃ በዚሁ አጋጣሚ ተሙ አንድ ነገር አረጋግጠን ማለፍ የምንችለው ስላሴ ትምህርት በፕሮቴስታንት ዘንድ ምንም አይነት ነገር እንደሌለ ነው። በቃ ምንም ዜሮ። ስለዚህ መሰረት የላቸውም። ክርስቶስ ይላሉ እንጂ ከአብ ወልድ መንፈስ ቅዱስ፣ እንግዲህ ወልድን ይዞ መንፈስ ቅዱስና አብን የማያውቁት፣ አንድነት ሶስትነትን የማያውቁት ምንም ትምህርቱ በቃ። ስለዚህ ሃይማኖት ሲባል እምነት እንደሆነ፣ እምነታቸው ምን ላይ እንደተመሰረተ ምንም የማይታወቅ ፕሮቴስታንት የተመታ ትምህርት እንዳላቸው በቃ በግልጽ አረጋግጠን ማለፍ እንችላለን ማለት ነው። እዚህ ላይ እንቆማለን። ካለበለዚያ ግቡና አስረዱ፣ ግቡና አስረዱ።
በዚህ አጋጣሚ ማለት ነው ጋዲ፣ እነዚህ አሁን Only Jesus ወይም Oneness Pentecostalism የሚባሉት ለመዳን፣ በእነሱ ለመዳን ሶስት ዋና ዋና ነገሮች ውስጥ አንደኛው ጥምቀት በኢየሱስ ስም እና መጠመቅ፣ ሌላኛው በመንፈስ ቅዱስ ተሞልቶ ልክ ጴንጤ የሚያወራው ልሳን ማውራት ነው። By the way አንድ ሁሉም ሰው ማወቅ የሚገባው ነገር ልክ the same thing እዩ ጩፋ፣ ሌሎቹም ፕሮቴስታንቶች እዚህ የምትሰማቸው እንዳለ የሚያወሩትን ልሳን እነሱ ይናገሩታል። ከዛስ አንዳቸው በአንዳቸው ምን ይለዋል? የአጋንንት ትምህርት ነው። የየትኛው የመንፈስ ቅዱስ ልሳን እንደሆነ እንኳን አንዱ አንዱ መዝኖ መናገር አይችልም። የሚይዙትም ደግሞ ሁለቱም ተመሳሳይ መጽሐፍ ቅዱስ ነው፣ 66 ሁለቱም ልሳን ይናገራሉ። ሁለቱ ውስጥ የቱ መንፈስ ቅዱስ ይሁን የቱ አጋንንት ይሁን፣ እኛ እንደ ክርስቲያን ሁለቱም ከአጋንንት ነው ነው የምንለው። የኛ side ግን እርስ በርሳቸው ግን ማለት ነው Only Jesus
No ልደት አንድ ቀን ደግሞ አፌ ልሳን ተናግሮ ያውቃል? አንድ ቀን መንፈስ ቅዱስን ደግሞ ስላልተቀበልክ ደግሞ ስለ ልሳን ምንም አይገባህም ላንተ።
ቆይ።
ያን ቤት አድርግልን በእናትህ broski አሰፋ please።
ስለ መጥቆራ ደግሞ አስረዱን እስኪ መጥቆራና እስከ ክርስቶፎሮስ።
አንድ አሰፋ እባክህ፣ ክርስቶፎረስ ሲመጣ ይነግርሃል። እሱ ይገባል በኋላ።
እሱ ክርስቶፎሮስ እና ስለ
እባክህ፣ ኧረ ሰውዬ እባክህ። እና
እውነትን ደግሞ ውሸት ታስመስላላችሁ። ውሸትን ደግሞ
ጋሻሴ ብሶበታል። ዛሬ የዛሬ ፕሮቴስታንት የሚገባው እንዳለ በጣም የሆነ ነገሩ የተነካ በእልህ በቁጣ ምናምን ነው የሚመጡት እና በጣም ነው የሚያስገርመው። በጣም በቃ በሆነ መንፈስ ነው እስካሁን እየመጡ ያሉት እና ሀሳቤ ልናገር፣ ሁለቱም ልሳን ይናገራሉ። ሁለቱም በእርግጥ ያጋንንት ነው፣ ግን እርስ በርሳቸው ደግሞ Only Jesus ኦችን ጴንጤዎች እንደሚሏቸው ፍጹም አጋንንት የተሞሉ ናቸው ይሏቸዋል። የሚያወሩት ልሳን ግን ተመሳሳይ ነው።
እርስ በርሳቸው ደግሞ Only Jesus ኦችን
በሚገርም ሁኔታ ሁሉ አልተቻለም። Broski አንተ ይህ ሰው አዋረጋ ዴዞ የካወከው ታውቆ ይመስለኛል። እሱ ከሆነ አላውቅም።
ካሌብ ለስድብ አይደለም አለ የገባው አበባው።
ችግር የለውም ተሚ፣ ችግር የለውም። By the way የመንፈስ ፍሬ
ከዚህ በፊት ሙልጭ አድርጎ ስለሰደበኝ ነው።
ተሚ፣ ያው ጳውሎስ እንደተናገረው እኮ ነው ገላትያ 5 ላይ የመንፈስ ፍሬና የስጋ ፍሬ ያስታውቃል። Okay።
እንዳይሰወር ወርዶ ነው ተሰውሮ ነው?
ያው እንዳይሰወርብን ነው። እኔ እንጃ።
ተሰውሮ ነው።
እስኪ ልየው ከሆነ አውርደው እና መልሼ ያስገባለሁ። ቀጥል ጋድዬ።
By the way guys፣ 1800 ሰው ተቀምጦ እንደዚህ እያወራ ኑ ግቡ፣ አስረዱ፣ እምነታችሁን አሳዩ እያልን የምናወራው guys ወይ እዩ ጩፋ የሆነ ካራቴ ሲሰራ ወይ ደግሞ ሐሰተኛ ነቢያቶች or ጆሹዋ እንዳለ ሀገሪቷ ውስጥ ያሉ ልምምድ እያሳየን አይደለም። እኛ guys ትምህርት ነው የምናወራው እስካሁን። Okay፣ ማስተዋል ያለባችሁ ምንድን ነው ትምህርት ነው እየተወራ ያለው እና እንደውም በቃ እስቲ አሁን ጥያቄውን እንደውም ቀለል እያደረግን ብንሄድ ጥሩ ነው። በቃ ገድለ ተክለ ሃይማኖት ላይ መወያየት የሚፈልግ ፕሮቴስታንት ካለ guest መላክ ይችላል። Guest መላክ ትችላላችሁ ካሁን በኋላ።
ታምረ ማርያም ላይ ከተባለ ደግሞ ነው ያለው ጋዲ ዮሐድ አንድ ያዥ አንቺ
ዮሐድ ምረጥ።
ሐዲስ ኢብን ከቲር ምናምን ምናምን ከተባለ አለሽ አንቺ እብኑ አባስ
እኔ ያው እነ ቀድሮች ከመጡ ቃለ ሕይወቶች እኔ ሸሃዳ ሲይዛለሁ። ጣታችሁን የግራ ጣታችሁን አውጡ አሽሃዱ እናስብላችኋለን።
ኢዮባስ። ኢዮባስ።
ኢዮብ I think መንገድ ላይ ነው መሰለኝ፣ ቅድም መኪና ውስጥ አይቼዋለሁ። ወደ ቤት እየሄደ ነውና።
አዎ፣ እስኪ ቢኒያምን ተቀበለውና ሁለት ሰው guest ልኳል። ከዛ እናስገባለን። ቢኒያም አዎ፣ ተናገር።
እሺ ቢኒ እንኳን ደህና መጣ።
እንኳን ደህና ቆያችሁ። እንዴት ናችሁ?
እግዚአብሔር ይመስገን። ከየት ቤተ እምነት ነህ?
ወንጌል አማኝ።
የትኛው denomination? በጣም ጥሩ። ቢኒ፣ ሙሉ ወንጌል ቤተክርስቲያን ስንት ዓመት ሆኗታል ከተመሰረተች?
እና ከዛ በላይ 52፣ 53 እንደዛ።
Okay፣ 53 ዓመቷ ማለት 2017 ላይ ነው ያለነው፣ 1960 አካባቢ ማለት ነው።
አዎ፣ እዛ አካባቢ።
ጥሩ። ስለዚህ ከ1960 በፊት የነበሩ ሰዎች ሲድኑ የትኛው ቤተክርስቲያን ውስጥ እየተጨመሩ ነበር የሚድኑት?
ማለት በኢትዮጵያ ነው ወይስ?
አዎ፣ ኢትዮጵያ ውስጥ ለምሳሌ ሙሉ ወንጌል 1960 አካባቢ ነው የተመሰረተችው አልከኝና ከ1960 በፊት የነበሩ ሰዎች መዳን ቢፈልጉ የትኛው ቤተክርስቲያን ውስጥ እየተጨመሩ ነበር የሚድኑት?
በእኛ ሀገር context ከዛ በፊት እንግዲህ እነ መካነ ኢየሱስ ምናምን እንዳሉ አውቃለሁ። ከዛ ወደኋላ ከሄድን ያው በታሪክ የምናውቀው ኦርቶዶክስ ቤተክርስቲያን እንዳለች ነው በክርስትናው።
Okay። መካነ ኢየሱስ ግን እኮ ቢንዬ፣ መካነ ኢየሱስ ጥምቀት ለድነት ብላ ነው የምታምነው። የጌታ ስጋና ደም ወይ ደግሞ ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው ብላ ነው የምታምነው እና አንተ ከምታምነው እምነት ጋር ይለያያልና እንዴት ነው እዛ ቤተክርስቲያን ውስጥ መካነ ኢየሱስ ውስጥ ተጨምረው ሊድኑ የሚችሉት?
ማለት ቅዱስ ቁርባን ለድነት ይሆናል፣ ጥምቀትም ለድነት መሰረት አለው ብሎ ማመንና ለማመን እንትን ይላል ብለህ ነው?
Of course.
ከድህነት ጋር ቀጥታ ተወራራሽነት አለው።
Of course, of course። መካነ ኢየሱስ እንደውም ምን ትላለች መሰለ? የእምነት መግለጫዋንም አወጥተን ማሳየት እንችላለን ቢንዬ። እምነት መግለጫዋ ላይ ጥምቀት ለድነት አይደለም የማይሉ ሰዎችን ወይ ደግሞ የህፃናት ጥምቀትን የሚከለክሉ ሰዎችን፣ የጌታ ስጋና ደም ደግሞ እውነተኛ ሕይወት ይሰጣል ብለው የማያምኑ ሰዎችን እንደውም አጋንንት ያለባቸው ብላ ነው የምታስተምረው። ለምሳሌ በመካነ ኢየሱስ ትምህርት ከሄድን ቢኒ ይቅርታ አድርግልኝና አንተ የምታምነው እምነትና የምታስተምረው አስተምሮ አጋንንታዊ አስተምሮ ነው በመካነ ኢየሱስ እምነት። ይህንን ታውቃለህ?
እውን ግን የኢትዮጵያ መካነ ኢየሱስ ቤተክርስቲያን እንደዛ ብላ ታምናለች ወይስ ከዛ ተተርጉሞ የመጣ መጽሐፍ ነው? እሱ ላይ ራሱ ጥያቄ ስላለኝ ነው።
አዎ፣ ለምን መሰለህ ቢኒ፣
Adopt የሆነ መጽሐፍ ነው የሚመስለኝ።
አዎ ገብቶ ግን መጽሐፍ ነው። አሁን ለምሳሌ የሚያስማማ ለምሳሌ ቤተክርስቲያኒቷ የእምነት መግለጫ ትክክለኛ የመጽሐፍ ቅዱስ ማብራሪያ ብላ ያስቀመጠችው ሰነድ አለ። Okay፣ እዛ ሰነድ ላይ ይሄን ይሄን የማያምኑ ሰዎች፣ ይሄን የማይቀበሉ ሰዎች አጋንንት አለባቸው ብላ አስቀምጣለች። እኛ ምን እናድርግ? እምነት መግለጫዋ ነው ቢንዬ።
እኮ ይገባኛል። ግን አሁን ምዕመኑ እንደዛ ብሎ ያምናሉ ወይ ነው? አሁን እኮ ምናልባት ያኛው እንዳልኩ ከውጭ adopt ተደርጎ የመጣ መጽሐፍ ይመስለኛል። እና ያ ግን currently
ምዕመኑ ሳይሆን ቸርቹ ለምሳሌ church church እንደ Church ያ ቸርቹ ነው የምልህ።
እኮ ገባኝ።
አሁን ምዕመኑ እኮ አይደለም። ለምሳሌ አሁን ኦርቶዶክስ እንዲና ሲባል እኔ የሆነ ነገር ስለተናገርኩ ሳይሆን ቤተክርስቲያኒቷ ምን ታምናለች የሚባለው ቤተክርስቲያኒቷ እምነቷን የምትገልጥባቸው መጽሐፍቶች አሉ። Okay፣ መካነ ኢየሱስም ደግሞ እንደዛው እምነቷን ቸርቿ እንደ church፣ okay፣ የሚያስተዳድራት አካል አለ። ቸርቿ እንደ church እምነቷን የምትገልጥበት መጽሐፍ አለ። እዛ መጽሐፍ ላይ እንደዛ ብላለች። አሁን ምዕመኑ ያምናል አያምንም ሳይሆን ቤተክርስቲያኒቷ ግን እንደ ቤተክርስቲያን ይሄን ታምናለች ነው። Doctrine ኗ ይሄ ነው። Okay ቢኒዬ፣ እና ወደ ቅድሙ ነገር ልመልስ፣ ችግር የለውም። እኔ አሁን እዚህ detail ውስጥ ከመግባቴ በፊት ልመልስህና መካነ ኢየሱስ ኢትዮጵያ ከገባች 100 ዓመት ያልፋታል።
I think so፣ እንደዛ ይመስለኛል።
100 ዓመት አይደል?
አዎ።
በጣም ጥሩ። ከ100 ዓመት በፊት ሰው መዳን ቢፈልግ ኢትዮጵያ ውስጥ ሆኖ የትኛው ቤተክርስቲያን ውስጥ ነበር የሚጨመረው?
እርግጥ ነው የኢትዮጵያ ኦርቶዶክስ ቤተክርስቲያን የነበረችው ማለት በታሪክም እንደምናውቀው ማለት ነው። እና አሁን የኢትዮጵያ ኦርቶዶክስ ቤተክርስቲያን ድነዋል፣ ምዕመናቱ አልዳኑም የሚል ውስጥ ነገር ውስጥ ልከተኝ ነው ማለት ነው። እንደዚህ አይነት ምላሽ የምመልስ
አይ እኔ አሁን ድነዋል አልዳኑም ሳይሆን ሰዎች ለምሳሌ መካነ ኢየሱስ ቤተክርስቲያን ናት oldest የምትባለው ኢትዮጵያ ውስጥ። እና ከ100 ዓመት በፊት ለምሳሌ አሁን 2017ን ልንይዝ ነው እና 1900 ላይ ለምሳሌ የዛሬ 117 ዓመት ወደኋላ ተመልሰን 1900 ላይ ለምሳሌ ኢትዮጵያ ውስጥ ሰው መዳን ቢፈልግ የትኛው ቤተክርስቲያን ውስጥ ተጨምሮ ነው የሚድነው?
ምንም እኮ option የለም እኮ ከኢትዮጵያ ኦርቶዶክስ ቤተክርስቲያን ውጭ።
በጣም ጥሩ። ስለዚህ ሰው ወደ ኢትዮጵያ ኦርቶዶክስ ቤተክርስቲያን የዛሬ 117 ዓመት ወይ ደግሞ በ1900 ላይ የኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ሲጨመር ይድናል ብለህ ታምናለህ?
እኔ አሁንም ይጠፋሉ ብዬ አላምንም እውነት ለመናገር።
በጣም ጥሩ፣ thank you። በቃ maybe ሌላ የምትጠይቁት ነገር ካለ ዮሐዴ እድል ልስጣችሁ። ያው ወንድማችን already መጠየቅ የፈለግኩትን ነገር ስለመለሰልኝ መቀጠል ትችላላችሁ አንዳችሁ።
Okay፣ በጣም ጥሩ። ስለዚህ አሁን ከተናገረው ወንድማችን በ1900 ለምሳሌ እንውሰድና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የነበራት አስተምሮ ለመዳን የሚሆን ነው ብለህ ታምናለህ ማለት ነው ቢኒ?
ባለኝ ጥቂት እውቀት እንደዛ ይመስለኛል። ግን ምንድን ነው ከተወሰኑ ጊዜ ወደዚህ ግን የተወሰኑ መደባለቆች አሉ ተብሎ ስለሚታሰብ እኔ አሁን detail ስለ ኢትዮጵያ ኦርቶዶክስ ቤተክርስቲያን
ስለ መዳን ነው ቢኒ የጠየቅኩት፣ ስለ መዳን ትምህርት ነው። በ1900 የነበራት የመዳን ትምህርት ወይም ደግሞ ስለ ሃይማኖት ስለ ዶግማ ትምህርት ነው እያወራን ያለ ነው እና በዛ ሰዓት የነበረው የመዳን ትምህርቷ ትክክል ነው ብለህ ታምናለህ?
ምላሽን ከመስጠቴ በፊት ልንገር እና ሀሳቤን አሁን ቅድም I think ጋዲ ሲጠይቅ የነበረው ከቅዱስ ቁርባንና ከጥምቀት አንጻር እንኳን እኔ ከመዳን ጋራ ቀጥታ ውርርስ አላችሁ ብዬ አላምንም ነው እኔ የምለው እኮ እሱ ራሱ።
አይ እኔ የጠየቅኩህን ቆይ እኔ የጠየቅኩህን ቀጥታ መልስልኝና መዳን ውርርስ አለ የለም ሳይሆን ያልኩ በ1900 የነበራት የኦርቶዶክስ ትምህርት ለመዳን የሚሆን ነው ብዬ አምናለሁ ብለህ ተናግረህ ነበረ ቅድም።
ለምሳሌ አሁን
አሁን ምናልባት ሀሳብን ካልቀየር ሰው በ1900 የነበረው የመዳን ትምህርት የኢትዮጵያ ቤተክርስቲያን የኦርቶዶክስ ማለት ነው ትክክል ነው ብለህ ታምናለህ ወይ ነው ጥያቄ።
ተሜ ይቅርታና አንድ የሚሳደብ account ስላየው የማርያም ምናምን የሚል block አድርጌያለሁ ልለቢ just for your information።
የፈለግከውን የመቦለክ መብት አለህ እኮ ልደትዬ፣ ቀጥል።
ለመናገር ያህል ነው። Okay፣ ይቅርታ ዮሐዴ።
እንደ ቤቱ ቁጠረው ልደትሻ ምንድን ነው እሱ? እንደ ማዕድ ምናምን
ይቅርታ ይቅርታ።
የምን ማስፈቀ ብቻ እኔን እንደ ቤት ስል ደግሞ እኔን ታች አውርደኝ ይኸው ቤቴን ስጠቀምበት እንዳትል። Okay ቢኒሻ አለ።
አለው ያው እንግዲህ የእናንተ የራሳችሁ ወሬ ጀምራችሁ።
ያ ተመለስን ስንመለስ ትላለህ። እሺ እና ምን አልከኝ? 1900 የቤተ ክርስቲያናችን የመዳን ትምህርት ትክክል ነው ብለህ ታምናለህ ወይ ብዬ ነበር የጠየቅኩ።
ትክክል። አሁን ጥያቄው ገብቶኛል። እኔ አሁን ይኸውልህ እንዲህ ነው እና ነው ብዬ መናገር የከበደ መሰለኝ። Detail አሁን የኢትዮጵያ አይ no ፈርቼ አይደለም፣ ምንም ችግር እኮ የለውም።
አይዞህ ቢኒ ችግር የለውም። ምክንያቱ አሁን እኮ ይድናል ብዬ አምናለሁ እኮ ብለኝ ነበረ።
እኔ ያመንኩበትን ነገር ለመናገር ችግር
ትምህርቱም አያድን ሆኖ እሺ እሺ፣ ቀጥል ቀጥል። ኔትወርክ I think ቀይ ያበራ መሰለኝ። ቢኒ ይሰማል? ኔትወርኩ ትንሽ ያዘ መሰለኝ።
ይሰማኛል።
Okay, I think ለምን by the way እንኳን በ1900 የቤተ ክርስቲያናችን ትምህርት ያው ብዙ ጊዜ የምትከታተሉት ታውቁታላችሁን። Early first century የነበሩ አባቶች የሚያስተምሩትን ትምህርት still now እንዳላት ቤተ ክርስቲያናችን we can prove that አረጋግጠናል። ብዙ ጊዜ ማሳየትም እንችላለን። እና ወንድማችን እንደመሰከረው እንግዲህ በ1900 የቤተ ክርስቲያናችን ትምህርት ነበረ። Okay፣ እሱ ትምህርት ደግሞ አሁን አለ። ያ ትምህርት አንደኛ ክፍለ ዘመንም አለ፣ የመዳን ትምህርቷ ማለት ነው። እና ወንድማችን መስክሯል። ስለዚህ አሁን የመጡት መካነ የሆነ ድምፅ አለ ልበል የሆነ okay፣ ተሚ አንተ ጋር mic ክፍት ነው። አንተ ጋር መሰለኝ። Yeah, okay። ስለዚህ ከዛ አንጻር ነው ወንድማችን ቢኒ ኔትወርክ ሲስተካከል እናወራለን።
የገባ ሰው የለም? ጋዲ አስገቡት።
እኔ ለፋውኝ እኮ ዛሬ ስንት ሰው ስባለው ደረስ መለስ ይላሉ። እና እስኪ አሁንም ስቤላችኋለሁ ሰው ጋዲዬ።
ቀጥሉ ወንድሞች ስላሉ እኔ ጎን ለጎን ተምዬ የሆነ ስራ እየሰራው ነው እና ላፕቶፕ ላይ ለዛ ነው። ሁሉም ወንድሞች አሉ፣ እነ ዮሐዴ እነ ዮባ ብዙ ሰው ነው ያለው፣ ልደትም አለ። ቀጥሉ።
በላይ መልሶ ገብቷል መሰለኝና ካልሆነ ታች ላይ ስላለ በላይ ካልሆነ ታች ላይ ስላለ በላይ።
ተሚ አንተ ጋር የሆነ ሬዲዮ ምናምን አለ መሰለኝ የተከፈተና ካልተሳሳትኩኝ።
ያኛውን ቀንሰው ተሙ፣ ያኛውን ስልክን ቀንሰው።
Okay፣ በዛኛው ስልክ ከፍቶ ነው። Okay፣ ለዛ ሊሆን ይችላል። Okay፣ ቢኒ ተመለሰ። አንዴ እሱን ላውራውና ከላይ የገባ ወንድማችን የእኔ ግን አይቆራረጥማ።
ደህና ነው፣ ቀጥል።
Okay፣ እሺ ቢኒ ይሰማል?
ኧረ ያድ እንደ ሐዋርያ ሰንሰለት ጠንከር ያለ ኔትወርክ ነው ዛሬ ያለው።
ታዲያ ቢኒ ይሰማል?
ይሰማኛል።
Okay
አዎ በደንብ።
Okay። ቅድም የጠየቅኩህን ጥያቄ በደንብ ሰምተኛል?
አዎ፣ የደህንነት ትምህርቷ ተለውጧል ወይ አሁን ነው አይደለ? እንደዛ መሰለኝ።
የዛ አይ በ1900 የነበረው የመዳን ትምህርቷ ትክክል ነው ብለህ ታምናለህ ወይ ነበረ ጥያቄ።
እኔ እዛኔ እኮ አልነበርኩም። እንዴት እንደዛ አለ?
አይ ያው አሁን እኮ እዛ የነበረውን የመዳን ትምህርት ለማወቅ እኮ ግዴታ እዛ መኖር አለብን እንዴ?
አኬ የት አለ?
አሁን
ዮሐዴ ይቅርታ፣ እሺ አኬ አጣው፣ አኬን አስገባው ጋድዬ።
ምን መሰለህ አሁን እኔ
አዎ፣ አይ አኬ መግባት ከፈለገ ደስ ይልካል። Comment ላይ ያላችሁ ሰዎች አረጋጉት። Okay።
እሺ እሺ፣ ቀጥል ዮሐዴ ይቅርታ።
አይ አንተ አይደለም ተምዬ፣ comment ላይም እያየው ነው እና አኬ መግባት ቢፈልግ ይገባ ነበር guys፣ እና comment ላይ አረጋጉት። ቀጥል ዮሐዴ።
እሺ ቢኒ ምንድን ነው እያልኩ ያለሁት?
ወይ
ግዴታ አንተ እዛ መኖር አይጠበቅብህም። መጽሐፍ ቅዱስ ማን እንደጻፈው ለማወቅ አንተ በዛን ሰዓት እዛ ስለነበርክ አይደለም። Okay፣ መጽሐፍ ቅዱስን ማቴዎስ ማቴዎስ ነው የጻፈው የሚለው ያወቅከው በዛ ሰዓት ነበርኩኝ እንዴ እኔ ብለህ አይደለም የምትመልሰው። ቅድም ምን ብለው ነበር ጋዲን ላስታውስ፣ በ1900 አንድ ሰው መዳን ቢፈልግ የት ሄዶ ነበር ወይም ደግሞ የት ነበር የሚጨመረው ብሎ ሲጠይቅ of course የነበረችው ኦርቶዶክስ ቤተክርስቲያን ነች የሚል ሀሳብ አንስተ ይህንን በዛን ሰዓት ስለነበርክ አይደለም የመለስከው አይደለ ቢኒ? ነበርክ በዛን ሰዓት?
No፣ አሁን እኮ ያለው አንድ option እሱ ስለነበረ ሊገቡ የሚችሉት እዛ ነው እኮ
በምን አወቅ?
በምን አወቅ? በዛን ሰዓት የነበረው option ኦርቶዶክስ መሆኑ እንዴት አወቅ?
አጠራን አይደለ? መካነ ኢየሱስ የመጨረሻ ብለን ብናስብ ከ100 ዓመት በፊት የነበረው፣ ከዛ በኋላ የነበረችው የኢትዮጵያ ኦርቶዶክስ ቤተክርስቲያን ነች ተብሎ ከታሰበ አንድ ሰው ክርስቲያን ከሆነ
አይ በምን አውቀህ ነው? በምንድን ነው ያወቅኸው?
አወራን።
ከማን ጋር አወራ? አይ አንተ ነህ እኮ by the way ኦርቶዶክስ ነበረች ያልከው አይደል? ቢኒ?
እኮ ከታሪክ እኮ ነው ልናውቅ የምንችለው አይደለ? ዮሐዴ፣ እንዴት አይነት ጥያቄ
Of course፣ በቃ that is እኮ እያልን ያለ ነው። ስለዚህ በዛን ሰዓት መኖር አይጠበቅብህም የሚለው ላሳይ ፈልጌ ነው። በጣም ጥሩ። በታሪክ ከሆነ ያወቅ ነው።
አዎ፣ እኔ ደግሞ ልነግርህ የፈለግኩት፣ ይቅርታ አደረግኩ እንጂ ልነግርህ የፈለግኩት እኔ የኦርቶዶክስ ቤተክርስቲያን የደህንነት ትምህርት
አሁን ቆይ አንዴ ቢኒ፣ sorry፣ አንዴ አንዴ ቢኒ፣ ቆይ አንዴ ቢኒ፣ በዛን ሰዓት የነበረው የክርስትና ትምህርት ወይም ደግሞ የነበረችው ቤተክርስቲያን እዛ ውስጥ የተጨመሩት ሰዎች ይድናሉ ብለህ ታምናለህ? ቢኒ?
ማለት በአብ በወልድ በመንፈስ ቅዱስ የሚያምኑ ከሆነ፣ በክርስቶስ ኢየሱስ አዳኝነት የሚያምኑ ከሆነ obviously ይድናሉ።
Okay፣ በአብ በወልድ በመንፈስ ቅዱስ እንደሚያምኑ እና በኢየሱስ ክርስቶስ አዳኝነት እንደሚያምኑ አታውቅም? ኦርቶዶክሶች፣ ኦርቶዶክስ በዛን ሰዓት የነበረች
አውቃለሁ እኮ፣ ለዛም እኮ ነው ያልኩት እኮ።
ስለዚህ በዛን ሰዓት የነበረው በዛን ሰዓት እዛች ቤተክርስቲያን ላይ የሚጨመሩ ይድናሉ ብለህ ታምናለህ ወይ ነው ጥያቄ።
አውቃለሁ፣ ለዛም ነው ያልኩት።
ቅድም ጋዲ ጠይቆሃል ይህን ጥያቄ፣ እሱን ተመልሼ አሁን ጠየቅኩ።
አዎ አልኩ እኮ ወንድም አለ።
በጣም አሪፍ። ስለዚህ አሁን ያለው የመዳን ትምህርቷ በ1900 ከነበረው የመዳን ትምህርቷ የተለየ ነው የቤተ ክርስቲያኖች?
አሁንም እኮ ያልኩ አሁንም ያለው ትምህርቷ በአብ በወልድ በመንፈስ ቅዱስ እንደምታምን አውቃለሁ። በክርስቶስ አዳኝነት እንደምታምን ስለማቅ አይጠፉም ብዬ የተናገርኩት ለዛ ነው።
ሰው ግን ያለ የመዳን ትምህርቶች የሚባሉት by the way ሚስጢረ ጥምቀት፣ ሚስጢረ ቁርባን፣ ሚስጢረ ስላሴ፣ ሚስጢረ ስጋዊ እነዚህ ሙሉ የሚያጠቃልሉ ናቸው። የመዳን ትምህርት ሲባል ማለት ነው። So እነዚህ ሚስጢራት ሁሉ
አየህ፣ እነሱን ነው ማላውቀው። አየህ፣ ለዛ ነው አሁን እኔ በሙላት እንዲህ ነው ብዬ መናገር ያልቻልኩት ነው የምልህ።
Okay፣ በጣም ጥሩ። ከዛ በፊት ትክክለኛ ማለት መሰረተ ክርስቶስ ወይም ደግሞ አሁን ያለህባት church ከመምጣቷ በፊት ትክክለኛዋ ቤተክርስቲያን ነበረች ብለህ ታምናለህ ወይስ አታምንም?
ከ100 ዓመት በፊት ነው የምትለኝ?
ከ100 ዓመት በፊት አዎ፣ ትክክለኛዋ ቤተክርስቲያን ነበረች ብለህ ታምናለህ ወይስ አታምንም?
እኔ ይኸውልህ ምን መሰለህ፣ አሁን እኔ ማምን ሰው በክርስቶስ ኢየሱስ ብቸኛ ዳኝነት ካመነ፣ በአብ በወልድ በመንፈስ ቅዱስ የሚያምን ከሆነ፣ በስላሴ የሚያምን ከሆነ ይድናል ባይ ነኝ።
ቆይ፣ ትክክለኛዋ ቤተክርስቲያን ነበረች ብለህ ታምናለህ ወይስ አታምንም ነው ቢኒ?
እኮ ይሄን ካመነች ነበረች እኮ ወንድም አለም። አሁን የምትላቸው ሚስጥራት ግን የምትነግረኝ ከሆነ እንዲህ ነው እንዲህ ነው የምትለው ከሆነ እሱን የማምንበት ከሆነ አዎ ብዬ መልስልሃለሁ።
ቤተ ክርስቲያኗ ነበረች ወይ? ትክክለኛ ቤተ ክርስቲያን? ቆይ ቢኒ፣ እኔ ጥያቄ እንዲህ እንዲህ ብለው የሚያምን ካለ ልትኖር ትችላለች ሳይሆን ይሄንን criteria ከየት እንዳመጣው በኋላ ላይ እናወራለን። አሁን እኔ እየጠየቅኩ ያለው ከ100 ዓመት በፊት ቤተ ክርስቲያን ትክክለኛዋ ቤተ ክርስቲያን ነበረች ብለህ ታምናለህ ወይ ነው ጥያቄ።
እሺ፣ በጣም ልትረዳ የምትችል ከሆነ ላስረዳ። ይኸውልህ ከ100 ዓመት በፊት የነበረችውም ኦርቶዶክስ ቤተክርስቲያን አሁንም ያለችው ኦርቶዶክስ ቤተክርስቲያን ከ100 ዓመት በፊት የነበረው የምታምን ከሆነ አዎ ትክክል ነች እያልኩ ነው። አሁን አንተ የምትላቸው ሚስጥራት ግን በፊትም እዛ ከነበረ አሁንም ልዩነት የለውም።
እሺ አንዴ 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 ቢኒ ቢኒ አንዴ ቆይ ቆይ ቢኒ፣ ክርስቶስ ኢየሱስ ማቴዎስ ወንጌል ምዕራፍ 28 ላይ ከቁጥር 20 ላይ እስከ ዓለም ፍጻሜ ድረስ ከእናንተ ጋራ ነኝ ብሎ ተናግሯል አይደለ?
ጥያቄ እኮ አሁን አድርገህ መጠየቅ ትችላለህ። አዎ።
እስከ ዓለም ፍጻሜ ድረስ ክርስቶስ የሚኖረው በቤተ ክርስቲያን ውስጥ ነው ወይስ አይደለም?
በመንፈስ ቅዱስ አማካኝነት በቤተ ክርስቲያን ውስጥ።
ቤተ ክርስቲያን እስከ ዓለም ፍጻሜ ድረስ ትቆያለች ወይስ አትቆይም?
ዓለም ፍጻሜ ማለት ራሱ ምንድን ነው?
ይኸው እስከ ዓለም ፍጻሜ ድረስ አለ ጌታ፣ ዳግም እስኪመጣ ድረስ።
እኮ እንደዛ ከሆነ ትቆያለች ቤተ ክርስቲያን obviously።
ስለዚህ የክርስቶስን ቃል ትቀበለዋለህ ማለት ነው። ይሄን
እንጂ ታዲያ የእግዚአብሔር ቃል አይደል እንዴ?
በጣም አሪፍ። ስለዚህ ክርስቶስ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር እቆያለሁ ብሎ ሲናገር ቤተክርስቲያን የምትቆይ ከሆነ ስለዚህ እስከ ሉተር መምጣት ወይም ደግሞ መካነ ኢየሱስ እስክትመጣ ድረስ ይቺ ቤተክርስቲያን ነበረች ብለህ ታምናለህ ወይስ አታምንም?
Okay፣ ከሐዋርያት የመጣች ቤተክርስቲያን ነው የምትለው?
አዎ፣ ትክክል።
በትክክል አለች።
በጣም አሪፍ። ያቺ ቤተክርስቲያን አለች ብለህ የምታምን ከሆነ እንግዲህ ሉተርንም ጨምሮ ማለት ነው ከእነ ዝዊንግሊ ከመምጣታቸው በፊት በዛች ቤተክርስቲያን ትምህርት ውስጥ አንድ አባት ምን ብሎ ያስተማረ፣ ጥምቀት ለድህነት አያስፈልግም፣ ቁርባንም ለድህነት አያስፈልግም ብሎ የተናገረ አንድ አባት ልትሰጠኝ ትችላለህ? አንድ።
ጥምቀት ለድነት አያስፈልግም የሚል አባት መጽሐፍ ቅዱስም እኮ እንደዚህ ያመነ የተጠመቀ ይድናል ነው የሚለው። ከአባት በፊት መጽሐፍ ቅዱስ አይቀድም?
ጥምቀት ለድህነት እንደሆነ ታምናለህ?
ያመነ ሰው መጠመቅ አለበት፣ እንደዛ አምናለሁ።
አይ ነው ጥምቀት ለድህነት
ግን ጥምቀት necessarily ብቻውን ለድነት ይሆናል ብዬ አላምንም። ያለ እምነት አይሆንም።
ብቻውን አላልኩም። ጥምቀት ለድህነት አያስፈልግም ብሎ ያስተማረ አባት አለ ወይ ነው ጥያቄ።
ጥምቀት ለድነት አያስፈልግም ማለት ምን ማለት ነው? አስረዳኝ። አልገባኝም።
አንተ ጥምቀት ለድህነት ነው ብለህ ታምናለህ?
ስጠመቅ እድናለሁ ነው?
አዎ፣ የምጠመቀው ለመዳን ነው ብለህ።
ሳምን ነው እንጂ ምድነው እኔ አምኜ ስጠመቅ ነው ምድነው።
ስለዚህ አይ ሰው ሲያምን ይድናል እንጂ ጥምቀት ለድህነት አይደለም ብሎ ያስተማረ አንድ አባት አለ ወይ ነው ጥያቄ።
በጣም ይቅርታ አልገባኝም። እያደረግኩ አይደለምና ትንሽ አብራራልኝ።
እሺ፣ ጥምቀት ይኸውልህ፣ አንተ ሰው ሲያምን ነው የሚድነው ብለህ ነው የምታምነው? ጥምቀት ለድህነት አይደለም ብለህ ነው የምታምነው?
አዎ።
ጥያቄን ግልጽ ሳደርግልህ ሰው ሲያምን ነው የሚድነው ወይስ አምኖ ሲጠመቅ ነው የሚድነው?
ያመነ የተጠመቀ ሲያምን ይድናል። ግን ያመነ ሰው መጠመቅ አለበት።
ግልጽ፣ ጥምቀት ኃጢአት ስርየት ይሰጣል አይሰጥም? ላሳጥርልህ።
የኃጢአት ስርየት የሚሰጠውማ ማመን ነው። የኃጢአት ስርየት ማለት መዳን ማለት አይደለም።
ጥምቀት አይሰጥም። Okay። ስለዚህ ጥምቀት የኃጢአት ስርየት ይሰጣል ወይስ አይሰጥም?
ጥምቀት ብቻውን አልገባኝም። እንዴት አምኖ ሰው ሲጠመቅ ከኃጢአት ስርየት ያገኛል?
እሺ ቢኒ፣ በቃ ተምረህና፣ እሺ በደንብ ተምረና ብዙ ሰዎች ስላሉ follow አድርግና በውስጥ በደንብ እናወራ።
ግልጽ እኮ ነው። No, ምንም እኮ ቀጥተኛ መልስ እኮ ነው የመለስኩት።
ከይቅርታ ጋር የምጠይቅህ በጣም ግልጽ ነው። ጥምቀት ለኃጢአት ስርየት ነው ብለህ ታምናለህ ወይ ስል አልገባኝም ማለት ምንድን ነው? እና በደንብ follow አድርገንሃል። በውስጥ መማር ከፈለግ እንድትማር ነው። Yeah እሺ፣ ከሌላ ሰው ጋር እንቀጥል።
Yeah ዋለልኝ ገብቷል።
ዮባ
ጋዲ ዋለልኝ ገብቷል።
ቦርና አለ ዮባ ከቻለ አውራ።
ጋዲ እሺ ጋዲ ዋለልኝ ገብቷል። እኔ እልካለሁ።
እዮባ ይቀጥል። እዮባ ይቀጥል።
ሰዎች እኔ አልችልም፣ ቀጥሉ።
Okay እሺ፣ ያው ይቅርታ አድርጉልኝ። ጎን ለጎን እዚህ ላፕቶፕም እየነካካው በጣም ይቅርታ ይደረግልኝ። ሰውንም attention ለመስረቅ ምናምን አይደለም፣ የሆነ ስራ እየሰራው ስለሆነ ይቅርታ አድርጉልኝ። እና ያው ግርማ ሞገስ ተምዬ የአንተ ግርማ ሞገስ እንዳለው ነው እኔም ልጨምር ብዬ ነው። እዚህ ላይ ደግሞ ሁለት ሰዎች ሲታዩ መልካም ነው፣ ብቻን ከምገረጣ ብዬ ነው ትላለህ። እሺ ቦርናጊን እንኳን ደህና መጣ።
የልደት ቪዲዮ አከፋፈት የልደት ቪዲዮ አከፋፈትና ቶሎ መዝጋት ደስ ብሎኛል።
አረ ልደት ይቀጥል። በጌታ ስም ልደት sorry broski ቀጥል አንተ በእናትህ sorry።
ልደትዬ
Yes.
ከቦርናጌር ጋር ሲቀጥል ቦርናጌን ግን ሃይማኖቱን ታውቁታላችሁ? ነግሯችኋል? ሃይማኖቱን መጀመሪያ
Born again አይፈልግም መናገር፣ ግን እንጠይቀዋለን።
Born again እኮ በፊት ልደት አትናቴዎስ የደቂቀ እስጢፋኖስ ደቀ መዝሙር ነው ያለን እኮ ነው።
ወይ ቀልድ!
የምር ተሐድሶ ውስጥ ያለው ነው። ተሐድሶ እያለን ነበር መጀመሪያ፣ አሁን ተወ መሰለኝ። እንግዲህ ቀጥሉ። እሺ።
ተሜ ሰላም ነህ? እንዴት ነህ?
Okay ጋዲ thank you so much የቦታ
ተሜን ስላየሁት ደስ ብሎኛል። ካየሁት ብዙ ጊዜ ሆኖኛል።
መንግስቱ ነው መንግስቴ ነው ስሙ፣ አይቼዋለሁ። ሰላም ነው፣ እንዴት ነህ? እንኳን ደህና መጣ።
ክብሩ ይስፋ ለመድኃኒዓለም።
እሺ okay። ስላሴ የሚለው ቃል መጽሐፍ ቅዱስ ላይ አለ እንዴ?
ያው አንድ ቦታ ባይኖርም ስላሴ አብ ወልድ መንፈስ ቅዱስ የሚለው።
አይ no፣ ስላሴ የሚለውን ነው ቃሉን ነው የጠየቁ። ቃሉ ስላሴ የሚለው ቃል እኮ
ስላሴ እኮ በቃ word ነው እኮ፣ ሰለሰ ሶስት ከሚል የመጣ ነው። ሌላ
word ኡ መጽሐፍ ቅዱስ ላይ አለ የለም?
ሶስቱ በአንድ ላይ ስላሴ ተብሎ አልተጻፈም።
Word ኡ እሺ፣ ከየት አመጣኸው አንተ ስላሴ ብለህ ስትናገር ቃሉን ከየት አምጥተህ ነው?
ከየት አመጣኸው? ከመጽሐፍ ቅዱስ ነው።
ቃሉን አሁን የለም ብለኸኛል ነበር እንዴ መጽሐፍ ቅዱስ ላይ born again?
ኮና መንፈስ ቅዱስ አለ እግዚአብሔር ነው ይላል።
እሱን አይደለም የጠየቅኩህ።
አብ እግዚአብሔር ነው ይላል።
ስላሴ
Word
የሚለው ቃል መጽሐፍ ቅዱስ ላይ አለ ስልህ የለም አልክ። ታዲያ ስላሴ የሚለውን ቃል እሱን አይደለም የጠየቅኩህ።
ስላሴ ማለት እግዚአብሔር ነው። በቃ እግዚአብሔር ማለት ስላሴ ሶስት መሆኑን ለማሳየት ነው እንጂ እግዚአብሔር
Born again አንዴ አዳምጠኝ። Born again አንዴ አዳምጠኝ። እየጠየቅኩ ያለሁት ስላሴ ማለት አይደለም እያልኩ ያለሁት፣ ወይም ደግሞ ስላሴን አብራራው እያልኩ አይደለም ያለሁት፣ ወይም ስለ ስላሴ ማብራሪያ አይደለም እየጠየቅኩ ያለሁት። እየጠየቅኩ ያለሁት ስላሴ የሚለውን ቃል መጽሐፍ ቅዱስ ላይ ልታሳየኝ ትችላለህ ወይ? ቃሉ ነው የምልህ፣ ማብራሪያውን አይደለም።
ስላሴ ማለት እግዚአብሔር ነው።
ቃሉ ምንህን ነው የሚያምነው? Born again?
ስላሴ ግዕዝ ቃል ነው። እግዚአብሔር ማለት ነው።
እሱን አይደለም የጠየቅኩህ፣ እሱን አይደለም የጠየቅኩህ።
ታዲያ
ስላሴ ማለት ምን ማለት ነው አይደለም የጠየቅኩህ። ጥያቄውን ተረዳ እስኪ መጀመሪያ። ጥያቄ ሳትረዳ እንዴት ነው ወደ መልስ የምትሄደው? ጥያቄውን ተረዳ። ጥያቄው ስላሴ የሚለው ቃል መጽሐፍ ቅዱስ ላይ አለ ወይ?
ምንም ጥያቄ አይደለም።
ቃሉ አለ ወይንስ የለም?
ልደትዬ፣ ምንም ይሄ ጥያቄ እኮ አይደለም።
ስላሴ የሚለው ቃል ቃሉ አለ ወይንስ የለም?
ለምን ሌላ ነገር አናወራም?
አይ ይሄን ነው የምናወራው ዛሬ።
ቃሉ ስላሴ የሚል የለም።
የለም።
ስላሴ
ከሌለ ስላሴ የሚለውን ከየት አመጣው ቃሉን አንተ?
እኔ መች ስላሴ አልኩህ? አንተ ነህ እኮ ያመጣኸው።
ስለዚህ ስላሴ የሚለውን ቃል አትቀበልም አንተ?
እኔ አሁን እግዚአብሔር የሚለውን እቀበላለሁ። ስላሴ የሚለው ሶስት ከሚል የመጣ ነው።
እንዲህ እኮ ስላሴ የሚለውን word ኡን አንተ ከየት ነው የሰማኸው?
ሌላ ምን?
ከየት ነው ያመጣኸው? ምንጭ ምንድን ነው? ስላሴ የሚለውን ቃል ያገኘው ከየት?
ይሄ እኮ ስላሴ ሰለሰ ከሚል ከግዕዝ የመጣ ቃል ነው።
ስላሴ ከግዕዝ ነው የመጣው ቃሉ ለመጀመሪያ ጊዜ።
እንግዲህ አመጣጡን ካጠናው የእውቀት ነው ንገረን። ግን መንፈሳዊ ነገር ወይም
እኮ አንተን የጠየቁ ነው እኮ አንተን የጠየቅን ነው። ታውቀዋለህ አንተ?
ስላሴ ማለት እግዚአብሔር ነው አልኩ። አይደለም ካልኸኝ ንገረኝ።
እኔ እሱን አይደለም የጠየቅኩ፣ እግዚአብሔር ነው ወይንስ አይደለም የሚለውን አይደለም የጠየቅኩ።
በቃ እግዚአብሔርን ስለ እግዚአብሔር ንገረኝ።
ቃሉን ከየት ነው የመጣ? Okay እሺ፣ ተሐድሶ ነኝ ወይም ፕሮቴስታንት ነኝ ብለህ ነው የምታምነው አይደለ?
ኧረ እኔ እሱ በቃ
ይሄኛውን ጥያቄ አታውቀውም ከየት እንደመጣ ዘለነዋል። እሺ ወደ ሁለተኛው ጥያቄ ስንነሳ እግዚአብሔር በአካል ሶስት በመለኮት አንድ ብሎ ያስተማረ የቤተክርስቲያን አባት በሁለተኛው ክፍለ ዘመን ያለ እስኪ ያሳየ።
ቴዎሎጂ ስገባ እነግርሃለሁኝ። ስለ መንፈስ ስለ አስተምሮ አትነጋገር። የቴዎሎጂ class መጥተህ እዚህ ታስተምራለህ።
ይሄ ከዚህ በላይ አስተምሮ የታለ
ይሄ ቴዎሎጂ ይኸውልህ፣ የቴዎሎጂ ትምህርት እኮ ክርስትና አይደለም።
እንዴ? እግዚአብሔር በመለኮት አንድ በአካል
ክርስትና ማለት ይኸውልህ በክርስቶስ ኢየሱስ ማመን ነው። ክርስትና ማለት ቴዎሎጂ ገብቶ መማር አይደለም።
ስለዚህ እግዚአብሔር ቆይ እግዚአብሔር አንዴ born again እግዚአብሔር በመለኮት አንድ በአካል ሶስት ማለት ክርስትና አይደለም።
ይኸውልህ ጳውሎስ ይኸውልህ እሺ
ይሄ እምነት አይደለም፣ ክርስትና አይደለም፣ አያስፈልግም ማለት ነው። ይሄ በመለኮት አንድ በአካል ሶስት ብሎ ማመን ይሄ ክርስትና አይደለም ነው እያልክ ያለው born again?
Mute ነህ።
Mic ን mute ን አንሳ። ይሄ አያድንም ማለት እኮ አንተ ጌታ ሆይ አላዳምጥ ስላልክ ነው እኔ ነኝ ያደረግኩ የነበረው።
ለምን mute ታደርጉኛላችሁ? ግን ኧረ ልደትዬ ተው።
እግዚአብሔር በመለኮት አንድ፣ አይ እኔ ነኝ ያደረግኩ እየነገርኩ ነው። እግዚአብሔር በመለኮት አንድ በአካል
እሺ
ልደትዬ ያሬድን አስገባልኝ፣ ያሬድን አስገባልኝ ልደትዬ፣
ሶስት ብሎ ማመን ወይ ገብቷል። ያሬድ
ገብቷል ገብቷል ተም ገብቷል ተም።
ያሬድን አስገባልኝ።
እንዴ እንዳልናገር አደረጋችሁ።
ገብቷል።
እሺ።
ለምን ወደ መንፈሳዊ ነገር ክርስትና አስተምሮ ገብተህ ኢየሱስ ክርስቶስ ማን ነው ብለህ ለምን አትጠይቀኝም?
ስለዚህ የስላሴ ትምህርት አስተምሮ አይደለም ማለት ነው።
ሄደህ አንድ አባት ለምን ትጠይቀኛለህ?
ስለዚህ የስላሴ ትምህርት አስተምሮ አይደለም ማለት ነው።
ቆይ አንድ አባት እንዴት ትጠይቀኛለህ?
No፣ የስላሴ ትምህርት አስተምሮ አይደለም፣ አስተምሮ አይደለም ወይ?
አይደለም ልደት ልደት ቆይ ቆይ ልደትዬ ልደትዬ አንድ
የስላሴ ትምህርት አስተምሮ አይደለም ወይ? የስላሴ ትምህርት አስተምሮ አይደለም ነው። እንግዲህ 1700 ሰዎች እንደምትሰሙት ስለ ስላሴ ትምህርት የጠየቅነው የስላሴ ትምህርት አስተምሮ አይደለም ማለት ከደረሰ አንድ ሰው በምን አይነት የመዳን ህይወት ውስጥ እንዳለ ወይም ደግሞ ምን አይነት ድነት እንዳገኘ በራሱ ያጠራጥራል።
አላልኩም። አላልኩም።
Okay እሺ፣ ሌላ ጥያቄ፣ አንድ የመጨረሻ ጥያቄ ልጠይቅና ተራው ለወንድሞቼ ይለቃለሁ። አሪዮስ ወልድ በመለኮቱ ማለት ነው፣ ወልድ በመለኮቱ ፍጡር ነው ብሎ ሲያስተምር ለእሱ ምላሽ የሰጡት የቤተክርስቲያን አባቶች እነማን ነበሩ?
ጥያቄና መልስ ውድድር ነው።
እንዴ፣ ኧረ እግዚአብሔር፣ ለምን አትመልስልንም?
ቆይ ቆይ፣ ይሄ ጥያቄና መልስ ውድድር ሰዓት ከሆነ በጥያቄና መልስ ይሁን እንባባል።
ነው እየጠየቅን ነው እኮ፣ ልትጠየቁ ነው ዛሬ የተፈለጋችሁት።
መች ነው ግን የምታድገው? ቦርናጌ በጌታ ቆይ እስኪ ቦርናጌ መች ነው የምታድገው?
ክርስትና ነው አይደለ? ስለ ክርስትና እናውራ ካልከኝ ስለ ክርስትና እናውራ።
በጌታ ምን ማለት ነው? 1700 ሰው ቁጭ ብሎ
ተሜ አሁን ምን አልኩኝ እኔ?
አይደለም። ቆይ አንድ ጊዜ ልንገርህ።
እኔ ምን አልኩ?
የጥያቄና ቆይ አንድ ጊዜ አዳምጥ። የጥያቄና መልስ ንግግር ነው ምናምን ሳይሆን ይህ ውይይት ነው፣ እየተወያየን ያለ ነው። ፕሮቴስታንቶችም ፍራሽ አዳሾችም Only Jesus ኦችም ሌላ ከኦርቶዶክስ ውጪ ጥርት ያለ የስላሴ ትምህርት የላችሁ ማናችሁ?
ተሜ
ትክክለኛው ስላሴ ትምህርት ያለው ኦርቶዶክስ ጋር ነው። በቃ
ተሜ አንድ ነገር ቆይ ቆይ ቆይ፣ አንዴ አንዴ አንተ ቆይ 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 አንተ ገድላትና ድርሳናትን ስትጠቅስ አስተምሮ አይደለም ስንል No ብለህ ገድላትና ድርሳናትን ገድላትና ድርሳን አንድ ደቂቃ አዳምጥ።
ተሜ ችግር የለም አይዞህ። ገና አዲስ መሆን ከሆነ ችግር የለም አይዞህ። ትንሽ ቆይ እስኪ ቆይ ተሜ በደንብ አድርገህ ዞር ዞር ብለህ ገብተህ
ገድላትና ድርሳናትን አስተምሮ አይ አስተምሯችን የተመሰረተበት አይደለም ስንል በግድ ካልጠየቅናችሁናን አልከን። አሁን ወልድ ፍጡር በመለኮቱ ብሎ ለተነሳው ለአሪዮስ ክርስቲያናዊ ምላሽ የተሰጠበት ያ ሃይማኖት ነው መልስ የተሰጠበት። እሱ ማን የመለሰለት? ምን ተብሎስ ነው የተመለሰለት? ለዚህ ክህደት የተሰጠው መልስ ምን አይነት ክርስቲያናዊ መልስ ነው? ንገረን እስኪ።
አሁን ምትሉት ጠፍቶባችኋል እኮ ግን የእውነት በጣም ጠፍቶባችኋል።
ወደ መልስ ወደ መልሱ ወደ መልሱ።
እናንተ መጽሐፍ ቅዱስ ላይ ሄዳችሁ
Tap tap አድርግ ታች ወርደ ወንድማችን።
Tap tap በቃ ተሜ
በጌታ
እንደው
አስቀጥላቸው። በቃ ሌሎች
በዚህ እድሜ እንዲህ አይነት ቀልድ
ህይወት የሚሆን ነገር ይላል።
አስተምሮ አይደለም ማለት ነው።
በጣም ነው የሚያሳዝነው። አሁን ይህን ብሎ
አይ ዮሐዴ ህይወት የሚሆን ነገር ይላል። ስለ ቅድስት ስላሴ እየተወራ ህይወት የሚሆን ነገር ይላል። እንዴ የህይወት ምንጭ ራሱ እኮ ቅድስት ስላሴ ናቸው።
አንተ በጣም እኮ ነው የሚገርም።
ከየት ነው ያመጡት?
ማለት ለዛ እኮ ነው ቅድምም ስንል
እግዚኦ አሁን ፕሮ እውነቱን ነው። ጸጋ ይብዛልህ ይላል። አሁን
በጣም በሚገርም ሁኔታ የፕሮቴስታንቲዝሙ ጋር የስላሴ ትምህርት fade አድርጓል ሲባል በቃ እንደዚህ ነው። ሊሰሙት ሁሉ ፈቃደኞች አይደሉም። የሚመልስሉ እኮ ሲያውቁት ነው፣ ፍላጎቱ ሲያድርባቸው ነው። ጠቅለል ስናደረገው ፕሮቴስታንት ስለፈጠረው አምላክ በአጭሩ አያውቅም ወደ ማለት ደረጃ ያደርሷል እነዚህ ሰዎች። ምክንያቱም የፈጠረው እግዚአብሔር የባህሪ አምላክ መሆኑን በደንብ ካላወቀ በባህሪ አንድ፣ በመለኮት አንድ፣ በአካል ሶስት ብሎ የሚለውን ትምህርት አብራርቶ መናገር ካልቻለ አልዳንም። በነገራችን ላይ መዳንም አልቻለም፣ ልትድንም አትችልም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ።